መጽሐፍ የሚባለው የሥላሴ ልብ ነው። ስለዚህ የሕይወት መጽሐፍ ተገልጦ ይነበባል ማለት ሥላሴ ችለውት ታግሰውት የኖሩትን ነገር ሁሉ በፍርድ ጊዜ አውጥተው ለፍርድ ያቀርቡታል ማለት ነው። ዛሬ የሰረቅነውንም የዋሸነውንም የቀጠፍነውንም ሥላሴ በልባቸው ሰውረው ሳያጋልጡን ከሰው መሃል ሰው መስለን እንድንኖር እንድንቆም አድርገው ይኖራሉ። ያን ጊዜ ግን ይገለጣል። የተሰወረውን የምትገልጠው አንተ ነህ፣ የተገለጠውን የምትሰውረው አንተ ነህ ተብሏል። ዛሬ ላይ በነገራችሁ ላይ የመጀመሪያው የሚወደድ ሰው ክርስቶስ ነው። በዓለም ላይ በጣም ብዙ ጠላት ያለው ሰውም እሱ ነው። የሚያስደንቀው እሱ ነው። አምላክ ነውና አጋንንት በጣም ብዙ ሰው ያስነሱበታል፣ ይጠሉታል። አምላክ ነውና ፍጥረታትና የሚያምኑ ሰዎች ሁሉ ደግሞ ይወዱታል። አንተ በጎ አገልጋይ በጥቂቱ ታምነሃል እና በብዙ እሾምሃለሁ። እንደ አቅሙ ሰጠው የሚለው ምንድን ነው የሚያስደንቀው? የእግዚአብሔር ቸርነት ምን ያህል እንደሆነ እንድታውቁ። ክርስቶስ ለመንግስተ ሰማያት መስጠትና ሲኦል ለመስደድ ለፍርድ በመጣ ጊዜ ሰውን የሚጠይቀው በሌለው ነገር ሳይሆን ባለው ነገር ነው ብለው ይተረጉማሉ ሊቃውንት። በምኑ ነው የሚጠይቀው? ባለው ነገር። ባለህ ነገር ምን ሰራበት ነው። በሌላ አትጠየቅበትም። የያዝካት ነገር ግን ጫማ ሰፊ ከሆንክ በጫማ ሰፊነትህ ይጠይቃል ክርስቶስ። የባጃጅ ሹፌር ከሆንክ በባጃጅ ሹፌርነት ይጠይቃል። ፖሊስ ከሆንክ በፖሊስነት ይጠይቃል። በሌለህ ነገር አይ ቄስ ብትሆን ኑሮ፣ መነኩሴ ብትሆን ኑሮ፣ ባይታዊ ብትሆን ኑሮ፣ ዋሻ ብትቀመጥ ኑሮ አይጠይቅም። የተቀምም እንዳቅሙ ሰጠው ማለት ምን ማለት ነው? መክሊት የሌለው ሰው የለም። ይታወቃል። አንተ ይሄን እንደዚህ አድርገው ነው ለማለት አንተ ብዙ ነገር አድርገህ ሰው ሲተውልህ ደስ ይለህ የለ? እሱን አድርገው ለባልንጀራህ ነው። ብዙ ያደረገህን ሰውዬ ምን በልለት ነው? ተውለት። አንተ ሲተውልህ ደስ እያለ መስሎ አንተ ደስ ካለ ለዚያ ሰውዬም ደግሞ ተውለት። ይሄንን ነው ይሄ ሰውን መውደድ። ሲራክም ይላል የምታየውን ሰው ጠልተህ የማታየውን እግዚአብሔርን እወደዋለሁ ብትል አንተ ሐሰተኛ ነህ። ሰው የእግዚአብሔር ሁለት መክሊት ያለው ሰውዬ ስንት ነው ያተረፈ? ከዛ ስንት ይኖረዋል? ሰውን የሚወድና እግዚአብሔርን የሚወድ ሰው አራቱን ወንጌልን ይይዛል ማለት ነው። ቅዱስ ሥጋውን ክቡር ደሙን የማይሰጥ ሐኪም ማለት ካህን ማለት መድኃኒት ሳይሰጥ ሕክምና አውርቶ የሚሰድ ሐኪም ማለት ነው። ወይም በጎችን እየጠበቀ ሳር የማያበላ ውሃ የማያጠጣ እረኛ ማለት ነው።
እግዚአብሔር በኩሉ ግብሩ ወስቡሕ ጥቀ በኩሉ ንባበ በሐውርት ወልሳን ዘፈጠረ ኪያነ እምኀበ ኢሀለዎ ኀበ ሀለዎ። እኛን ወዶ ካለመኖር ወደ መኖር አምጥቶ የፈጠረን ክቡር ምስጉን የሚሆን ቅዱስ እግዚአብሔር ስለ ይቅርታውና ስለ ቸርነቱ ብዛት ሁሉ በፈጠረው ፍጥረት አንደበት ሁሉ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱስ መስቀሉ፣ የቅዱሳን ነቢያትና የቅዱሳን ሐዋርያት፣ የቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ረድኤታቸው ይደርብን። እግዚአብሔር ያከበራችሁ የተወደዳችሁ አባቶቻችን ሊቃውንት፣ ካህናት፣ ዲያቆናት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡራን ቤተሰቦቹ የምትሆኑ ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸሩ አምላክ ኢየሱስ ክርስቶስ በይቅርታውና በቸርነቱ ብዛት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ እንደሰማችሁት እንደምታውቁትም ጭምር ገብርኄር ይባላል። ከዐቢይ ጾም ሳምንታት አንዱ ነው። እሱን አስመልክተን እንማማራለን ማለት ነው። በጥቂቱ መታመን በሚል ርዕስ ነው የምንማማረው። እስኪ በሉ በሉ ሁላችሁ ሶስተኛ በሉ በጥቂቱ መታመን። የማቴዎስ ወንጌል ምዕራፍ 25 ቁጥር 23 ላይ የምናገኘው ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን በድጋሚ ቅዱስ ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ክፍል ነው። ሙሉ ወንጌሉን ጌታ ያስተማረው
የወጣበት የወረደበት ሰውን ለማዳን ያደረገው የእጁ ስራ የቃሉ ትምህርት ተአምራቱ የተመዘገበበት የሕይወታችን መዝገብ ነው። በራዕየ ዮሐንስ መጽሐፍ እንደሰማችሁት ጌታ በመጣ ጊዜ የሕይወት መጽሐፍ ተገልጦ ይነበባል ይላል። ራዕየ ዮሐንስ ምዕራፍ 22 ላይ ስትመለከቱ የሕይወት መጽሐፍ ይገለጣል። ያን ጊዜ የሰዎች ሁሉ ስራቸው ተገልጦ ይነበባል፣ ጌታም ለሁሉ እንደ ስራው ይከፍለዋል ይላል። ስለዚህ ዛሬ የምንሰራው ስራ ሁሉ በኋላ ክርስቶስ ለፍርድ ሲመጣ የሕይወት መጽሐፍ ወጥቶ ተነቦ ዋጋችን ይከፈለናል። ያ የሕይወት መጽሐፍ የሚባለው በቤተ ክርስቲያን አተረጓጎም ሁለት ትርጉም ነው ያለው። የመጀመሪያ የሕይወት መጽሐፍ የሚባለው የሥላሴ ልብ ነው። ስለዚህ የሕይወት መጽሐፍ ተገልጦ ይነበባል ማለት ሥላሴ ችለውት ታግሰውት የኖሩትን ነገር ሁሉ በፍርድ ጊዜ አውጥተው ለፍርድ ያቀርቡታል ማለት ነው። ዛሬ የሰረቅነውንም የዋሸነውንም የቀጠፍነውንም ሥላሴ በልባቸው ሰውረው ሳያጋልጡን ከሰው መሃል ሰው መስለን እንድንኖር እንድንቆም አድርገው ይኖራሉ። ያን ጊዜ ግን ይገለጣል። ሰጣይሁ ለኩሉ ክቡት፣ የተሰወረውን የምትገልጠው አንተ ነህ። ሀባይሁ ለኩሉ ክሱት፣ የተሰወረውን ደግሞ የምትገልጠው የተገለጠውን የምትሰውረው አንተ ነህ ተብሏል። ዛሬ ሰውሮልን ይኖራል፣ ያን ጊዜ ግን ይገልጠዋል። ሁለተኛ የሕይወት መጽሐፍ የተባለች ወንጌል ናት። የሕይወት መጽሐፍ ያን ጊዜ የሕይወት መጽሐፍ ይነበባል፣ ለሁሉም እንደ ስራው ይከፈለዋል ማለት ዛሬ በዕለተ እሑድ በሰንበተ ክርስቲያን በየቤተ ጉባኤው ወይም በየቤተ ክርስቲያኑ መድረክ መምህራን ያስተማሩን ወንጌል ያን ጊዜ ለፍርድ ትቀርባለች ማለት ነው። ወንጌል የሕይወት መጽሐፍ ናት። ስለዚህ አንድ ሰው የሚከፈለው በወንጌል በሰራው መጠን ነው። የዚህ ዓለም ነገስታት የምድር ሕግ ይሰራሉ፣ የምድር ሕግ ያበጃሉ። በሰሩት ሕግ መጠን ክፉ ለሰራ ፍርድ ይሰጠዋል፣ በጎ ለሰራ ደግሞ ይፈረድለታል። ስለዚህ አሁን የቤት በዓለምም ታውቃላችሁ የፍትሐብሔር ሕግ፣ የወንጀለኛ መቅጫ ሕግ፣ የቤተሰብና የቤተሰብ ሕግ፣ የሰራተኛ አስተዳደር ሕግ፣ የሀገር ሕገ መንግስት የሚባሉ ይሰራል። ይህ ሁሉ ሰው ሁሉ እንደ ስራው የሚከፈልበት የዋጋው መስፈርት ነው ማለት ነው። በዚሁ መጠን ሀሳባችሁን ወደ ትምህርቱ አድርጉት። የመጡት አባቶችን እንኳን ደህና መጣችሁ። እናንተ ትምህርቱን ሀሳባችሁን ሰብስቡ። ስለዚህ ወንጌል የሕይወት መጽሐፍ ነው። አሁን ሕይወታችን ያለው ልንገራችሁ፣ ሕይወታችን ያለው እዚች ወንጌል ውስጥ ነው። መጽደቅና መኮነናችሁን የምታውቁት በወንጌል ነው። በወንጌል ሰው ይለካል። ስለዚህ የወርቅ ዘንግ ውሰድና መቅደሱን ለካው አለኝ ይላል እዚያ ራዕየ ዮሐንስ ምዕራፍ 11 ላይ። የወርቅ ዘንግ ውሰድና መቅደሱን ለካው። መቅደስ የተባልን እኛ ነን። መቅደስ ማደሪያ እንደሆነ የእግዚአብሔር ማደሪያ ስለሆነ ለካው የተባል ፍትሐ እግዚአብሔር ነው። እግዚአብሔር ሰውነታችንን የሚለካው በወንጌል መጠን ነው። ምናልባት አንዳንድ ጊዜ ሰይጣን ተንኮለኛ ስለሆነ በተመላለስንበት ቁጥር የጸደቅን እንዲመስለን እያደረገ እንድንረሳና ምን ውስጥ እንዳለን እንኳን ላናውቅ እንችላለን። እና ተፈረደብንም አልተፈረደብንም በዚህ መጽሐፍ ውስጥ ሕይወታችን ይለካል። እንግዲህ ለዚህ መጽሐፍ ነው ዋጋ መከፈል ያለበት። አንድ ልጅ ድንቃድንቅ ይሄ Guinness Book የሚባል ታውቁታላችሁ፣ የዓለም ድንቃድንቅ መዝገብ የሚባለው እዚያ ውስጥ በ93 ወይም 4 አካባቢ ነው በሬዲዮ ነው የሰማሁት። እዚያ ለመመዝገብ ብሎ ከ25ኛ ፎቅ ተወርውሮ ወድቋል፣ ስራዬ ብሎ ማለት ነው። እንግዲህ ሰው ስለወደቀ አይጻፍም፣ እኔ ጽፈውትም እንደሆነ አላውቅም። እና ሰው ለወንጌል ምን ያህል ዋጋ እዚያ ላይ መጻፍ ምንም የሚያተርፈው ነገር የለም። ከሞት አያድንም፣ ሀብት አያሰጥም፣ ጤናም አያሰጥም፣ እድሜም አይቀጥልም፣ ከሲኦልም አያድንም። እዚያ ላይ ለመጻፍ ወንጌል ላይ ለመጻፍ ግን ሰዎች ምንም ዋጋ አይከፍሉም። እና ይቺ አራት መጽሐፍ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የምትባሉ እነዚህ አራት መጽሐፍ የዓለም ሕይወት ናቸው። እነዚህ ውስጥ ነው ስማችን መጻፍ ያለበት ማስመዝገብ ያለበት። እድር አባል ባለመሆናችሁ ምን ያህል እንደሚቆጫችሁ ታውቃላችሁ። ለቤተሰብ ሀፍረት እንሆናለን ብለን ስንሞት እንዳናሳፍር ብለን ምን ያህል አባል እንደምንሆን፣ የቀበሌ መታወቂያ ለማግኘት ምን ያህል ዋጋ እንደምንከፍል ታውቃላችሁ።
ያ መታወቂያ እስከሌለን ድረስ መደራጀት፣ የመንግስትን ጥቅም ማግኘት፣ ቤት ማግኘት አይቻልም። የዚያ መታወቂያ እስከሌለን ድረስ ይሄ የምድር ነገር ነው፣ ሊያልፍም ይችላል፣ ላናገኘውም እንችላለን። ምናልባት እዚያ ተመዝግቦ ቤት የማያገኝ ንብረት ሳይኖረው የሚሞት ይችላል። ወንጌል ውስጥ ተመዝግቦ ግን ሳያገኝ የሚቀር ሰው የለም። ለዘመጻቤ እየሰድዶ እያወፅኦ አፋ ወደ እኔ የመጣውን ሁሉ በከንቱ መልሼ አስወጥቼ አልሰደውም ብሎ ባለቤቱ እንደነገረን ወደ ወንጌል በር የገባ ሁሉ በከንቱ ተመልሶ አይሄድም እና ጌታ በዚህ ነገር ሕይወታችን ለክቶ አስተምሮናል። አሁን የምነግራችሁ ሕይወታችሁን ነው ማለት ነው። እኔም የማነበው እናንተም የምትሰሙት ሕይወታችን፣ የሕይወት መዝገባችን፣ የሕይወት መጽሐፋችን ነው። የሚያኖረን፣ የሚያድነን፣ የሚፈውሰን፣ የሚታደገን፣ የአጋንንትን ዓይን እንደ ጦር ወግቶ የሚያሳውርልን፣ እግዚአብሔርን እናየው ዘንድ ለዓይኖቻችን ለልቡናችን ዓይኖች ኩል ሆኖ የሚያጠራልን ወንጌል ነው። ስለዚህ ደስ ብሏችሁ ልቡናችሁን አንቅታችሁ እግረ ልቡናችሁን አንቅታችሁ እንድትማሩ በእግዚአብሔር ስም ጠይቃችኋለሁ። ጌታ ስለዚህ መስሎ አስተምሯል። መስሎ ያስተማረበት ምክንያት ልበ ቀሊላንን ለማስተማር ነው። ጠማሞች ደግሞ የሆኑትን እንዳይገባቸው ትምህርቱን ለመሰወር ነው። አጋንንት እንዲሰናከልበት ተብሎ በአግባቡ እንዳይገባው ተደርጎ ይሰወራል ማለት ነው። ሶስተኛ ደግሞ ሰው ወንጌልን ጥሮ ግሮ እንዲማራት፣ በቅጥነተ ሕሊና እንዲያስተውላት፣ በረቀቀ ሕሊና በሰላ አእምሮ በተከተተ ልቡና ሆኖ ሰውነቱን ትሑት አድርጎ አንጽቶ ተግቶ እንዲማራት ብሎ ነው። እንዲሁ በቀላሉ እንደ ወግ እንዲገባን አላደረገውም። ወንጌል ወሬ አይደለምና የአምላክ ቃል ስለሆነ የአምላክን ቃል በወሬ አንቦ ሰው ጓደኛው እንደሚጽፍለት text ሊረዳው አይችልም። የአምላክ ንባብ ነው፣ የአምላክ ንግግር ነው። ስለዚህ ጥረን ግረን እንድንማረው ስለፈለገ ትጋት ስለሚፈልግ መንግስተ ሰማያትን ያህል ሀገር የምንዋጅበት ሕግ ስለሆነ ተግተን እንድንማረው በምሳሌ ያስተምር ነበር። በዚያውም ላይ ትንቢት ተነግሮለት ስለነበረ እከስት በምሳሌ አፉየ አንደበቴን በምሳሌ እገልጣለሁ ብሎ በኦሪት በሙሴ በዳዊት አናግሮ ስለነበረ ትንቢት ለመፈጸም እግዚአ ነቢያት ክርስቶስ በምሳሌ ያስተምር ነበር። ከምሳሌዎቹም አንዱ በነገራችሁ ላይ ይህ የመጨረሻው የምሳሌ ትምህርት ይባላል። ይሄ ዛሬ የምንማማርበት የመክሊቶቹ ምሳሌ ክርስቶስ ባለ በዘመኑ ካስተማራቸው የምሳሌ ትምህርቶች የመጨረሻው ትምህርት ነው። ሁለት ጊዜ ነው ያስተማረው። አንዱን በኢያሪኮ አስተምሮታል፣ አንዱን በኢየሩሳሌም በራሱ አስተምሮታል። ኢያሪኮና ኢየሩሳሌም ቅርብ ቦታዎች ናቸው። የማቴዎስ ወንጌል ምዕራፍ 25 ያለውን በኢየሩሳሌም በራሱ አቁሞ ሲያስተምረው፣ የሉቃስ ወንጌል ምዕራፍ 19 ያለውን ደግሞ ኢያሪኮ ውስጥ አስተምሮታል። ሁለቱም መክሊት መክሊት የሚሉ ናቸው። ግን ለምሳሌ የሉቃስ ወንጌል 10 መክሊት ለአንዱ ተሰጠው ይላል። ወይም አንድ አንድ ተሰጠው 10 አተረፈ፣ አንዱ ብቻ 10 አተረፈ ይላል። በ10 ከተማ ተሾመ ይላል። የማቴዎስ ወንጌል ደግሞ አምስት አምስት ተሰጣቸው ይላል። ክርስቶስ ቃሉ እርስ በርሱ የሚቃረንና የሚፈርስ ሆኖ ሳይሆን በተለያዩ ሁለት ቦታዎች በተለያየ ሰዓት ያስተማረው ስለነበረ ነው። ካሮጌው ኢያሪኮ ወጥቶ ወደ አዲሱ ኢያሪኮ ሲገባ ያስተማራቸው ትምህርቶች ይለያያሉ። ልክ እንደዚህ እዚያው የሉቃስ ወንጌል ምዕራፍ 19 ላይ ለምሳሌ ሁለት ዕውራንን ፈወሰ ሲል ማቴዎስ ደግሞ አንድ ዕውር ፈወሰ ይላል። ተመሳሳይ ቦታ ነው፣ ከአንድ ቦታ ላይ። ስለዚህ አንድ ኢያሪኮ ላይ ሁለት ኢያሪኮ ላይ አንድ ዕውር ፈወሰ፣ ሁለት ዕውር ፈወሰ። መጻሕፍቱ አይጣሉም። አንድ ዕውር ፈወሰ የሚለው አሮጌው ኢያሪኮ ላይ ነው። ሁለት ዕውር ፈወሰ የሚለው ደግሞ አዲሱ ኢያሪኮ ላይ ነው። የተለያዩ ቦታዎችና ትምህርቶቹም የተለያዩ ቦታዎች ናቸው። ምናልባት ይሄንን በደንብ አድርጎ ማስተዋልና መረዳት ይገባል። አሁን በፊት ብዙ የማያምኑ ሰዎች፣ እንደዚህ በሳይንስ የሚመኩ ሰዎች፣ መጽሐፍ ቅዱስንም የሚያቃልሉ ሰዎች መጽሐፍ ቅዱስን ብሎ ጌታችን ኢየሱስ ክርስቶስን እንደ አንድ ጥሩ ደራሲ የሚቆጥሩት ነበሩ። እውነት ለመናገር ምስጋና ይግባውን አሁን ድረስ አሉ እንደዚህ የሚቆጥሩ ስለ ክርስቶስ። በዓለም ላይ በነገራችን ላይ የመጀመሪያው የሚወደድ ሰው ክርስቶስ ነው። በዓለም ላይ በጣም ብዙ ጠላት ያለው ሰውም እሱ ነው። የሚያስደንቀው እሱ ነው። አምላክ ነውና አጋንንት በጣም ብዙ ሰው ያስነሱበታል፣ ይጠሉታል። አምላክ ነውና ፍጥረታትና የሚያምኑ ሰዎችም ደግሞ ይወዱታል። እና ለእሱ ብዙ ስም ወጥቶለታል። ብዙ ድንቅ ስራዎቹን ደግሞ አምነው የሚከተሉት በጌትነቱ የተጠቀሙም አሉ። ስለዚህ መጽሐፍትን የሚያጣጥሉ ሰዎች ይቃረናሉ። ኢያሪኮ አሁን አንድ ጊዜ ከኢያሪኮ ሲወጣ፣ አንድ ጊዜ ከኢያሪኮ ሲገባ፣ አንድ ጊዜ በአንድ ቦታ ላይ አንድ ጊዜ ሁለት ዕውር ፈወሰ፣ ሌላኛው ወንጌላዊ ደግሞ አንድ ዕውር ፈወሰ። የሚጣሉ ነገሮች ናቸው ብለው ነበረ።
ኢያሪኮ ሁለት ኢያሪኮ ስላለ ነው። ሁለት ኢያሪኮ እንዳለ አናምንም። ድሮ ኢያሪኮ የሚባልም አልነበረም። ኦሪትም ተረት ነው። እንደዚህ የሚባል ነገር አልነበረም። ፈርዖንም ተረት ነው። ኢያሪኮ የሚባል ግንብም አልፈረሰም እያሉ ሲያጣጥሉ በአርኪኦሎጂስቶች ተቆፍሮ አሮጌው ኢያሪኮ ወጥቷል። አሁን አሮጌው ኢያሪኮ እየተጎበኘው፣ ስለዚህ ሁለት ኢያሪኮዎች ስላሉ ይሄን ያስተማረበት ክፍል ነው ማለት ነው። እንደዚህ እንደዚህ ያለ ትምህርት እንደማይሰማችሁ ጭምር በእርግጥ አውቃለሁ። ሌላ ቀን ትሰሙታላችሁ ብዬ ነው። ምክንያቱም የምትወዱት ቀለል ያለ ነገር ነው። ክርስቶስ በቃ ይሄ እንጀራ በላ አይነት ነገር የበሉት ሰዎች 5000 ነበሩ ምናምን ትወዳላችሁ። እንደዚህ ያለ ግን ዝም ብሎ ይሄ የቁጥር የተውሰበሰበ ነገረ መለኮት ምናምን ነገር ሲገባ እንቅልፋችሁ ነው የሚመጣው። ይሄን አውቃለሁ። እና እንደው አንድ ጊዜ መምህር ወልደ ትንሳኤ የሚባሉ መምህር አሉ። ሞጣ ብሉይና አዲስ ሲያስተምሩ የነበሩ አሁን አዲስ አበባ ናቸው። እና ምን ብለው አስተማሩ? በጣም የሚያስደንቅ ነገር ስለተናገሩ ደስ ይለኛል። ያን ልድገመው። በገለባ የተሟሸሙ ምጣድ በእንጨት አይጋግርም። እንዴት ጥሩ ነገር ነው የተናገሩት። እና ቢሉት ቢሉት ሰው ፈዞ እምቢ አላቸው እያስተማሩና በገለባ ተሟሽታችሁ እኮ ነው አሉ። እንግዲህ በገጠር ትልል እናቶች በገለባ ካሟሹት ያ ምጣድ ሁልጊዜ በምንድን ነው የሚጋገረው? በገለባ ነው የሚጋገረው። በእንጨት ከተጋገረ ደግሞ በምን ነው የሚጋገረው? እና እናንተ በገለባ ተሟሽታችኋል። ቀለል ይሄ ዘፈን ስላሟሻችሁ ቀለል ያለ ነገር ነው የምትወዱት ይመስለኛል። ነው እንግዲህ ባህሪያችሁን አላውቅም። ቀለል ያለ ወሬ ምናምን ሐሜት ስላሟሻችሁ እንደዚህ ያለ ነገር ብዙም ጠጣር ነገር አትሰሙ። ለጋ ይሄ ጥርስ ያላወጣ ልጅ ፍትፍት እንጂ አጥንት መቆርጠም እንደማይችለው ማለት ነው። ፍትፍት ገንፎ ነው የሚበላው እሱ ጥርስ አላወጣ። ቅዱስ ጳውሎስም ለዚህ ነው እንጂ ዕብራውያን ምዕራፍ 5 ላይ ሐሊበ ወጋእኩክሙ ያላቸው ወተት እግታችኋለሁ፣ ለምን አጥንት መቆርጠም ስለማ ልጆች ናችሁ እያላቸው ነው ማለት ነው። እና እንግዲህ እግዚአብሔር ልቡናውን ያድለን እና መስሎ አስተምሯል። ጌታ ሲያስተምር እንዲህ ብሎ አስተማረ። በደንብ ስሙ በሞቴ መጨረሻ ላይ ያስተማረው ትምህርት ነው ይሄ። ለምንድን ነው መጨረሻ ላይ ያስተማረው? መጨረሻ ላይ እመጣለሁ ብሎ በምን ዋጋ እንደምናገኝ የነገረን። ሊሰቀል ሲል ነው ይሄን ትምህርት ያስተማረው። ጥቂት ሲቀረው፣ 2 ቀን 3 ቀን ሲቀረው ሊሰቀል ሲል ያስተማረው። የማቴዎስ 20፣ 21፣ 22፣ 23 ያሉትና ደግሞ ሉቃስ 19፣ 20 እነዚህ መጨረሻ ሊሰቀል አካባቢ ያስተማራቸው ትምህርቶች ናቸው። እመለሳለሁ፣ በዚያው አልቀሩም። ተመልሼ እመጣና ዋጋችሁን እከፍላችኋለሁ። ዋጋችሁን የምሰጣችሁ ደግሞ በዚህ ነው። እና ይሄ የማቴዎስ ወንጌል ምዕራፍ 25 ሁሉም የመንግስተ ሰማያት ናቸው። የመንግስተ ሰማያት ዋጋ ወንጌል ተብሎ ነው የሚጠራው። ዋጋ የምናገኘው በዚህ ተሰፍረ ነው። ልክ ይሄ ነው ማለት ነው። እና ይህንን ምዕራፍ ማወቅ መንግስተ ሰማያትን ማወቅ ነው። እና ወበከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። ሩቅ አገር እንደሚሄድ ሰው ባሮቹንም ጠርቶ ወጥተው ወርደው ያተርፉበት ዘንድ ገንዘቡን እንደሰጣቸው ሰው መንግስተ ሰማያት ይህችን ትመስላለች ይላል። ታሪኩን በደንብ የያዙት እንግዲህ ኋላ ሲተረጎም እንድትይዙት ማለት ነው። ሩቅ አገር እንደሚሄድ ሰው ቅዱስ ዮሐንስ አፈወርቅ ሳምንት እሑድ የሚያስተምረውን የመጽሐፍ ቅዱስ ክፍል ምዕመናን አንብበው ሰንብተው እንዲመጡ ያደርግ ነበር። ከዚያ በኋላ በደንብ ጥያቄ ተነስቶባቸው እሱ ሲያብራራ እንዲገባቸው ማለት ነው። እናንተ እግዚአብሔር የተመሰገነ ይሁን አታነቡ። አሁን የዛሬውን አንብባችሁት መጣችሁ ቢሆን ኖሮ ንባቡ አያስፈልግም። ንባቡን ትቼ ዝም ብዬ እንደዚህ ያለው እንደዚህ ነው፣ እንደዚህ ያለው እንደዚህ ነው ነበር የሚያስፈልገው። እና አታነቡ፣ ንባቡን መንገር ያስፈልጋል። እና አነቡ ባካችሁ፣ እውነቴን ነው ማለት ነው። አንዳንድ ጥቅስ እንደው ጴንጤ በሚወረውረው አንድ ጥቅስ እየተደናበራችሁ ሁልጊዜ ትልልቅ ትምህርት መማር ሲገባችሁ እናንተን ለመጠበቅ ለእነሱ መልስ በመስጠት እኛም ተሰቃይተን ነው። ሌላ ስንት ምስጢር መነገር ሲገባው እነሱ ደግሞ ብልሃተኞች ናቸው። ለምሳሌ አምና አንዱ እብድ መጥቶ ለታምረ ማርያም ስግደት አይገባም አለ። ኦ አለ ለእሱ መልስ። የሆነ ቀን ደግሞ ይመጡና ደግሞ መጡና ደግሞ ገድለ ተክለ ሃይማኖት ስህተት አለበት ደግሞ ለእሱ መልስ ደግሞ አሁን ምክንያቱም ያለ የቤት ስራ እንዳንቀመጥ ነው። ለ6 ወር አንድ የቤት ስራ ይሰጡናል። በእሱ ህዝቡን ስናስረዳ ኧረ እባካችሁ ይሄ እንደዚህ ነው እመቤታችን መድኃኒት ትባላለች ምናምን 6 ወር፣ ገድለ ተክለ ሃይማኖት እንደዚህ ነው 6 ወር። ነገ ደግሞ ገድለ ክርስቶስ ሰምራ ይላል። የኢትዮጵያ ገድል ተቆጥሮ ላያልቅ ነገር ይመጣና ደግሞ ገድለ ክርስቶስ ሰምራ ስህተት አለበት፣ ትክክል ናት እናታችን እንደዚህ ናት 6 ወር። እናንተም በምልአት ትምህርት ቢኖራችሁ እንደዚህ እንደዚህ ያለውን ነገር መምህራን አልነበረም መልስ የሚሰጡ፣ እራሳችሁ ነበር መልስ የምትሰጡ። ትልልቅ ትምህርት እንድንማር አንብቡ፣ ማወቅ አለባችሁ። ያለ እውቀት አትኑሩ። ክርስትና ድንቁርና አይደለም። መጽሐፍ ቅዱስ የተጻፈው ለእኛ ነው።
የሕይወታችን መዝገብ ነውና አነቡ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ባሮቹን ጠርቶ ወጥተው ወርደው ያተርፉበት ዘንድ ገንዘቡን የሰጣቸው ሰው ይመስላል። ቦ ለዘወሀቦ ኀምስተ መክሊተ፣ አምስት መክሊት የሰጠው ሰው አለ። አምስት መክሊት ለሰጠው ሰው ገንዘቡ አለው ማለት ነው። ወቦ ለዘወሀቦ ክልኤተ መክሊተ፣ ሁለት መክሊት የሰጠው ሰው አለ። ሁለት መክሊት ለሰጠው ሰው ገንዘቡ አለው። ወቦ ዘወሀቦ አሐተ መክሊተ፣ አንድ መክሊት የሰጠውም ሰው አለ። ወለኵሎሙ ለለ አሐዱ አሐዱ በአምጣነ ይክሉ ወሀቦሙ ወነገደ በጊዜሃ። ለሁሉም ለእያንዳንዳቸው በሚችሉት መጠን እንደየአቅማቸው እንደየችሎታቸው ገንዘቡን ሰጥቷቸው ሩቅ ሀገር ሄደ ይላል። ወሖረ ዝኩ ዘኀምሰ መካልየ ነሥአ ወተገበረ ቦቶን ወረብሐ ካልአተ ኀምሰ መካልየ። አምስት መክሊት የነሳ የወሰደው ሰውዬ፣ የተቀበለው ሰውዬ ወጥቶ ወርዶ አምስት መክሊት አተረፈ። ወከማሁ ዘአሐደሂ መካልየ ነሥአ ዘክልኤተሂ መካልየ ነሥአ፣ ሁለት መክሊት የወሰደው ሰው ወረብሐ ቦቶን ካልአተ ክልኤተ መክሊተ፣ እነሱም ደግሞ ወጥቶ ወርዶ ሌሎች ሁለት መክሊቱን አተረፈ። ሁለት መክሊት የወሰደው ሰው ወጥቶ ወርዶ ሌላ ሁለት መክሊቶችን አተረፈ። ወዘአሐተሰ መክሊተ ነሥአ፣ ሁለት መክሊት የወሰደው ሰው ኀለፈ ወከረየ ምድረ ወኀብአ ወርቀ እግዚኡ፣ ሄደና መሬቱን ቆፍሮ ጥልቅ አድርጎ ቆፍሮ ሌባ ያታልለኛል፣ ወንበዴ ይቀማኛል፣ አላውያን ነገሥታት ያስጥሉኛል ብሎ የጌታውን ወርቅ ጉድጓዱን ጥልቅ አድርጎ ቆፍሮ ቀበረ። ወእምድኅረ ብዙኅ መዋዕል አተወ እግዚኦሙ ለእሉ አግብርት ወአኀዘ ይትሐሰቦሙ። ከብዙ ዘመን በኋላ የእነዚህ አገልጋዮች ጌታ ተመልሶ መጣ፣ ይተሳሰባቸውም ጀመር ይላል። ወመጽአ ዘኀምሰ መካልየ ነሥአ፣ አምስት መክሊት የወሰደው ሰው መጣና እንዲህ አለ። ወአምጽአ ካልአተ ኀምሰ መካልየ፣ ሌሎች አምስት መክሊቶችን አትርፎ ይዞ መጣና አኮኑ እግዚኦ ኀምሰ መካልየ ወሀብከኒ፣ አምስት መክሊት ሰጥተኸኝ አልነበረምን? ወናሁ ኀምስ መካልይ ዘረባሕኩ ቦቶን፣ ሌሎች አምስት መክሊቶች ያተረፍኳቸው እነሆ፣ አንተ አምስት መክሊት ሰጥተኸኝ ነበር፣ እኔ አምስት ጨመርኩበት አለ። እዛ ጌታ ምን አለው? ወይቤሎ እግዚኡ ኦ ገብር ኄር ወገብር ምእመን ዲበ ውሑድ ምእመነ ኮንከ ወዲበ ብዙኅ እሠይመከ። አንተ በጎ አገልጋይ በጥቂቱ ታምነሃል እና በብዙ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታህ ደስታ ግባ አለው ይላል። ወመጽአ ዝኩ ዘክልኤተ መካልየ ነሥአ፣ ሁለት መክሊት የወሰደው ሰው መጣ። አኮኑ እግዚኦ ክልኤተ መካልየ ወሀብከኒ፣ ሁለት መክሊት ሰጥተኸኝ አልነበርክምን? ወናሁ ካልአት ኀምስ መካልይ ዘረባሕኩ ቦቶን፣ እነሆ ያተረፍኩባቸው ሌሎች ሁለት መክሊቶች አሉ ብሎ አራት አስረከበ። ኦ ገብር ኄር ወገብር ምእመን ዲበ ውሑድ ምእመነ ኮንከ ወዲበ ብዙኅ እሠይመከ። አንተ በጎ ባሪያ በጥቂቱ ታምነሃልና በብዙ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ ይላል። ወመጽአ ዝኩ ዘአሐደ መክሊተ ነሥአ፣ አንዲት መክሊት የወሰደው ሰውም መጣ ይላል። አአምር ከመ ድሩክ ብእሲ አንተ ተአርር እምኀበ ኢዘራእከ ታስተጋብእ እምኀበ ኢዘረውከ። እኔ አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ጨካኝ ንጉሥ እንደሆንክ አውቄአለሁ። ፈሪህየ ሖርኩ ወከረይኩ ምድረ ወኀባእኩ መክሊተከ። ፈርቼ ነገሥታት አላውያን ነገሥታት ቢነሱብኝ፣ ሌባ ቀጣፊ ቢያታልለኝ፣ ወንበዴ ቢቀማኝ ብዬ ፈርቼ ገንዘብህን መሬቱን ጥልቅ አድርጌ ቆፍሬ ቀብሬዋለሁ። ናሁ መክሊትከ፣ አንድ መክሊትህ እችትልህ አለ። ኦ ገብር ሀካይ ወገብር እኩይ፣ አንተ ሰነፍ ክፉ ባሪያ፣ ተአምረኒኑ ከመ አነ ድሩክ ብእሲ፣ እኔ ክፉ ሰው እንደሆንኩ ታውቀኛለህን? ዘአአርር እምኀበ ኢዘራእኩ፣ ያልዘራሁትን የማጭድ፣ ዘአስተጋብእ እምኀበ ኢዘረውኩ፣ ያልበተንኩትን የምሰበስብ እንደሆንክ ታውቀኛለህን? እምኢያግባእከ ወርቅየ ውስተ ማእድየ፣ እንደዚያ ከሆነ ገንዘቤን አትመልስም ነበርን? እምአስተገበርክዎ፣ እኔ ወጥተው ወርደው ለሚሰሩ ሰዎች ሰጥቼ ለምን አላስተርፍበትም ነበረ? ንስኡ ዘንተ መክሊተ ወሀብዎ ለዘቦቱ 10 መክሊተ። ይሄንን የዚህን ክፉ ባሪያ አንድ መክሊት ወስዳችሁ 10 መክሊት ላለው ጨምሩለት። እስመ ለዘቦ ይሁብዎ ላለው ይጨመረዋልና፣ ወለዘሰ አልቦ ምኒቦ የሀይድዎ የሌለውን ግን ያኑ አንዱን ይወስዱበታል። ወአውፅእዎ ለዝንቱ ገብር ሀካይ ውስተ ጸናፌ ጽልመት ኀበ ሀሎ ብካይ ወሐቅየ ስነን። ይሄን ክፉ ባሪያ ወስደው ጽኑ ጨለማ ጥርስ ማፋጨት ወዳለበት ክፉ ስቃይ ወዳለበት ቦታ ጣሉት ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይሄ ንባቡ ነው። እንግዲህ እሺ፣ አሁን አንዴ እናንተ ትነግሩኛላችሁ እየጠየኳችሁ፣ መንግስተ ሰማያት ምን ትመስላለች? ኢሳይያስ ወዶ አይደለም። ይሄ ሕዝብ ደነቆረ፣ ደንቀወ እዘኒሆሙ ዖረ አዕይንቲሆሙ ገዝፈ አልባቢሆሙ ከመ ኢይትመየጡ ኀበ እግዚአብሔር ወኢይሣሃሎሙ። እግዚአብሔር ተመልሰው ይቅር እንዳይላቸው ይሄ ሕዝብ ጆሮ ደነቆረ፣ ዓይኑ ታወረ፣ ልቡ ደነደነ ብሏል። ስሙ እንጂ ጎበዝ፣ መንግስተ ሰማያት ምን ትመስላለች? ሩቅ አገር የሚሄድ በሉ በሉ አንድ ጊዜ ባሮቹን ጠርቶ አትርፉበት ብሎ ምን የሰጠ ሰውን ትመስላለች? ገንዘቡን የሰጠ ሰው ትመስላለች ይላል። እሺ ስንት ባሮች አሉት ሰውየው? ሶስት ሶስት። ለአንዱ ስንት ሰጠው? ለአንዱ ስንት ሰጠው? ለአንዱ ስንት ሰጠው? አንድ አንድ ሰጠው። ለሁሉም እንደምናቸው ሰጣቸው? እንደየአቅማቸው ሰጣቸው። እሺ ሰውየው ተመልሶ መጣ። መቼ ነው የመጣው? ከብዙ ዘመን በኋላ። ምን አደረጋቸው? መጥቶ ተሳሰባቸው። እሺ አምስት የተቀበለው ስንት አተረፈ? ሁለት ያተረፈው፣ አንድ ያተረፈው አንድ። አምስት የተሰጠው ሰውዬ አምስት ሲያተርፍ ስንት ይኖረዋል? ሁለት ያተረፈው ሁለት ሲያተርፍ ስንት ይኖረዋል? አንድ ያተረፈው ምን አደረገው? ቀበረው። እሺ አምስት ያተረፈውን ምን አለው? ምን አላችሁ? በጥቂት አምነሃልና በብዙ እሾምሃለሁ። ሁለት የታመነው ሁለት ያተረፈው ነው በጥቂት አምነሃልና። ከዛ መጨረሻ ላይ ምን አለው? ወደ ጌታ ደስታ ግባ። ያኛው ምን አለው? የዚያኛው ደግሞ ምንድን ነው የተባለው? አንድ አንድ አትርፌያለሁ፣ ምክንያቱም ቢጠፋብኝ ብዬ ይህችን ጠብቄ አምጥቼልሃለሁ ሲል ምንድን ነው ያለው? ገብረ ሀካይ ብሎ ምንድን ነው ያለው? ለምን ምን ባረክ ነበር ያለው? ገንዘቤን ወደ ሳጥኑ በመለስከው ለሌላ ሰጥቼ ስራ አሰራበት ነበር ይላል። ስለ ቃሉ በድጋሚ እግዚአብሔር ስሙ የተመሰገነ ይሁን። እሺ ትርጉሙን ነግራችሁ ትምህርቱ ባጭሩ ያልቃል። ረጅም ሰዓትም አንወስድም። በእውነት እግዚአብሔር ባወቀ። ሩቅ ሀገር የሚሄደው ሰው ማን ነው? ክርስቶስ ነው። ሩቅ ሀገር የሚሄደው ሰው ክርስቶስ ነው። ሩቅ ሀገር የተባለ ሰማይ ነው። ወደ ሰማይ ያረገው እርገቱ ነው። ሩቅ ሀገር የሚሄድ ሰው ያለ ገንዘብ መስጠቱ የሀብትና የጸጋ ባለቤት መሆኑን ያጠይቅለታል። ጠርቶ ሰጣ። እሱ ጠርቶ የሰጠ ገንዘብ መስጠቱ እሱ አሳይ ሕይወት መዝገበ ረድኤት መጽአ ላድኅኖ ይላል ቅዱስ ያሬድ። አሳይ ሕይወት ሕይወትን ዋጋ አድርጎ የሚሰጥ መዝገበ ረድኤት ረድኤት ሁሉ ከሱ የሚገኝ እሱ ሰውን ለማዳን መጣ። ክርስቶስ ወሃቢ ሀብታት ነው። ተቀባይ አይደለም፣ ነሳኢ አይደለም፣ ሰጭ ነው። ለዚህ ነው ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ወልድ ዋሕድ ለአቡሁ ዘምሉእ ጸጋ ወጽድቀ ያለ ጸጋና ክብርን ሞገስን የተመላ ነው ይለዋል። የዮሐንስ ወንጌል ምዕራፍ 11 ላይ ምዕራፍ 1 ላይ ጸጋና ክብርን የተሞላ ነው ማለት ጌትነት፣ ክብር፣ ሀብት፣ ጸጋ ገንዘቡ ነው። እንደ ነቢያት እንደ ሐዋርያት ለምኖ የሚቀበል አይደለም። የሀብት ባለቤት ነው እሱ። ኢሳይያስም ሲናገር ዘስልጣኑ ዲበ መትከፍቱ ያለው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ አለቅነት በጫንቃው ላይ ይሆናል ያለ ጌትነት፣ ኃይል፣ ስልጣን ገንዘቡ ነው ማለት ነው። አንድ ሰው ከሌላ ጫንቃ ማለት የራስ ነው። ትከሻ የራስ ኃይል ነው። ኃይል ገንዘቡ ነው። ኃይል በትከሻው ነው ማለት የራሱ ነው። አይለምንም። ከአብ አይለምንም፣ ከመንፈስ ቅዱስ አይለምንም። ራሱ የባህሪ አምላክ ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሀብት በመስጠቱ አምላክ መሆኑን ከምናስረዳበት መካከል አንዱ ነው። ቅዱስ ቄርሎስ ደጋግሞ ደጋግሞ ክርስቶስ አምላክ አይደለም አምላክ ነኝ ብሎ መቼ አስተማረ የሚሉ መናፍቃን መልስ ሲሰጣቸው ደጋግሞ የሚነግራቸው ክርስቶስ ሀብት እንዴት ሊሰጥ ቻለ? ቤተ ክርስቲያንንስ እንዴት ሊመሰርታት ቻለ? ቤተ ክርስቲያንስ የእግዚአብሔር ናት ወይስ የፍጡር ናት? የእግዚአብሔር ናት። ክርስቶስ የቤተ ክርስቲያን አምላክ ከሆነ እንግዲያው ቤተ ክርስቲያን የእግዚአብሔር ስለሆነች ምን አለ? ክርስቶስ እግዚአብሔር ነው። ክርስቶስ እንዴት ክህነት ሊሰጥ ቻለ? እንዴት ስልጣን ሊሰጥ ቻለ? እንዴት በአጋንንት ላይ ስልጣን ሊሰጥ ቻለ? እንዴት ሙት አንሱ ብሎ ስልጣን ሊሰጥ ቻለ? እንዴት ድውይ ፈውሱ ብሎ ስልጣን ሊሰጥ ቻለ? እንዴት ኃጢአትን የመስራትና የማሰርና የመፍታትን ስልጣን ሊሰጥ ቻለ? ይህንን ነቢያት አላደረጉም፣ ሐዋርያት፣ ማንም ሰው ኃጢአትን የመስራትና የማሰርና የመፍታት ስልጣን ሊሰጥ አይችልም። እንግዲያው ክርስቶስ ሀብት ነው። ይኸውላችሁ በእኔ የሚያምኑትን ዛቲ ተአምር ትተለዎሙ ለእለ ያአምኑ በስሜ፣ ማርቆስ 16 ላይ በስሜ የሚያምኑትን ይቺ ምልክት ትከተላቸዋለች አለ። ምን ይላሉ አለ? ድውይ ይፈውሳሉ፣ እሺ፣ ሙት ያነሳሉ፣ አጋንንትን ያወጣሉ፣ ለምጻሙን ያነጻሉ። በማን ስም? በሱ ስም፣ በሱ ስም። በፍጡር ስም ታምራት ማድረግ ፈጽሞ አይቻልም። ፍጡርም ታምር የማድረግ ሙት የማንሳት ኃጢአት የማስተስረይን ስልጣን ሊሰጥ አይችልም። እና ክርስቶስ ሀብት እንዴት ሊሰጥ ቻለ? እንግዲያውማ ተመልከቱ፣ ሀብት ከእግዚአብሔር የሚገኝ ከሆነ ክርስቶስም ሀብት ሲሰጥ ከተገኘ እንግዲያው ክርስቶስ የሀብት ባለቤት እግዚአብሔር ነው ይላል። እመቦ ዘኀጥአ ለጥበብ ይላል ያዕቆብ። ጥበብን ያጣ ሰው ቢኖር ይስአል እምኀበ እግዚአብሔር አቡሃ ለምሕረት። ተመልከቱ፣ ጥበብን ያጣ ሰው ካለ ሁሉን ከሚሰጥ የምሕረት አባት ከሆነ ከእግዚአብሔር ዘንድ ይለምን ይላል ያዕቆብ ምዕራፍ 1 ቁጥር 17 ላይ ካለ። ጥበብን ያጣ ሰው ካለ ሁሉን ከሚሰጥ የምሕረት አባት ከሆነ ከእግዚአብሔር እስመ ኩሉ ሀብት ሰማይ ወኩሉ ፍትሕ ፍጹም ዘእምላዕሉ ውእቱ፣ በጎ ሀብት ሁሉ ከሰማይ ነውና ይላል። በጎ ሀብት ሁሉ ከሰማይ ነው። ስለዚህ ጥበብን ያጣ ሰው ፍጡርን ሳይሆን እግዚአብሔር ነው መለመን ያለበት። በጣም መለከት። እንግዲያው ምን አደረገ? አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። ንሕነሰ ነአምር ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ ዘውእቱ እግዚአብሔር ዘበአማን። ተመልከቱ፣ እኛስ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድ ልብን እንደሰጠን እናውቃለን ይላል። እኛስ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድ ልብ እንደሰጠን እናውቃለን። አሁን ተመልከቱ፣ መዝሙር 50 ላይ ስታነቡ እንዲህ የሚል ቃል ታገኛላችሁ። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። አቤቱ ንጹሕ ልብ ፍጠርልኝ ይለዋል። ማን ነው እንደዚህ የሚለው? እግዚአብሔርን ነው። ዳዊት ልብ ፍጠርልኝ ያለው እግዚአብሔርን ነው። ዳዊት እግዚአብሔርን ልብ ፈጥርልኝ ካለው ልብ የመስጠት ስልጣን እግዚአብሔር ስለሆነ ነው። እንደዚያ ከሆነ ክርስቶስ መጣና ልብ ሰጠናል። እንግዲያው ክርስቶስ እግዚአብሔር ሰብእሰ ይሬኢ ገጸ ወእግዚአብሔር ይፈትን ልበ ወኩልያተ። አንደኛ ሳሙኤል ምዕራፍ 16 ላይ ሰው ፊትን ያያል፣ እግዚአብሔር ግን ልብና ኩላሊትን ይመረምራል ተብሎ ተጽፏል። ሰው ፊትን ያያል፣ እግዚአብሔር ልብና ኩላሊትን ይመረምራል። ልብ በሉ። ሳሙኤል ምን አለ? ልብና ኩላሊትን የመመርመር ስልጣን ያለው እግዚአብሔር ነው አለ። አንድ። ከዚያ ቅዱስ ዳዊት ደግሞ አቤቱ ልብ ፈጠርልኝ አለ። ሁለት። እንግዲህ ልብ የመስጠት ልብ የመፍጠር ስልጣን ያለው እግዚአብሔር ነው። እንደዚያ ከሆነ ክርስቶስ መጥቶ ልብ ከሰጠ ክርስቶስ ልብን የሚመረምረው ያ ቀዳማዊ አምላክ ነው ማለት ነው። ይህንን ለማስረዳት ነው ገንዘብ ሰጥቶ ሄደ ማለት ወሃቤ ሀብታት ነው ማለት ነው። ዐረገ ውስተ አርያም ፄዊወከ ፄዋ፣ ምርኮን ማርከህ ወደ ሰማይ አረግህ፣ ወወሀብከ ጸጋከ ለእጓለ እመሕያው፣ ለሰው ልጆችም ሀብትን ሰጥተህ ወደ ሰማያት ወጣህ አለ። አሁን ዳዊት እንዲህ ብሎ የተናገረለት እና መዝሙር 67 ላይ ማቴዎስ ወንጌል ምዕራፍ 25 ላይ ያለ አንድ ነው። ወጸውዐ አግብርቲሁ ወወሀቦሙ ወበከመ ብእሲ ዘይነግድ፣ ሩቅ አገር እንደሚሄድ ሰው አለ። ቅዱስ ዳዊት ደግሞ ምን ብሎ ገለጠለት? አንተ ደግሞ ምርኮን ማርከህ ወጣ። ምንድን ነው የማረከው? ልበ አሕዛብን ማረከ፣ ልበ ሐዋርያትን ማረከ፣ ነፍሳትን ከሲኦል ማረከ፣ ምድርን ከአጋንንት ነፃ ወጣ። ወወሀብከ ጸጋከ ለእጓለ እመሕያው፣ ለቤተ ክርስቲያን ለሐዋርያት ሀብትን ሰጥተህ አረግህ አለው ቅዱስ ዳዊት። አላችሁ እንዴ? እግዚአብሔር ከሁላችሁ ጋር። ያ የሰው ልጅ ስልጣን የሰጠው ሩቅ አገር የሄደው እርሱ ክርስቶስ ነው። እንግዲህ ክርስቶስ ሀብትን ሰጠ። ክርስቶስ አምላክ ነኝ ብሏል ይሏቸዋል። አሁን ይሄ የመሐመድ ልጆችም ሌሎችም ክርስቶስ አምላክ ነኝ ብሎ የተናገረበት አንድ መጽሐፍ አምጡ ይላል። ይህ ሀብት ሲሰጥ ሀብት የመስጠት የማን ነው? ሕይወት የመስጠት ምን ማለት ነው? ክርስቶስ ስለ ራሱ የተናገረ በቃሉና በተግባር ነው። በቃሉ እኔ የአብ ቃል ነኝ፣ የአብ ልጅ ነኝ፣ ከአብ ጋር ቅድምና የነበረኝ ነኝ፣ አብርሃም ሳይወለድ የነበርኩ ነኝ፣ ትንሣኤና ሕይወት ነኝ እንዲህ ብሎ ይናገራል። በተግባር ደግሞ ሙታንን በቃሉ ይቀሰቅሳቸዋል። በቃሉ ከመዚህ እግዚአብሔር እያለ እንደ ነቢያት ሳይሆን ራሱ ሕግ ሲሰራ እግዚአብሔር እንዲህ ብሏችኋል ብሎ እንደ ሙሴ ሳይሆን ምን እያለ አንሰ እብለክሙ እኔ ግን እላችኋለሁ እያለ እንደ ባለስልጣን እንደ ጌትነቱ የሚያስተምር የባህሪ አምላክ ነው እሱ። አሁን ሀብት በመስጠት አምላክነቱን ገለጠ። ይሄ ሰጥቶት የሄደው ለቤተክርስቲያን ሰጥቷት የሄደ ሀብት ነው። አምስት መክሊት የሰጠው አለ፣ ሁለት መክሊት የሰጠው አለ፣ አንድ መክሊት የሰጠው አለ። ለሁሉም እንደ አቅሙ ሰጠው። አንድ ቃል ልንገራችሁ፣ ለሁሉም እንደምኑ ሰጠው? እንደ አቅሙ። እንደ አቅሙ ሰጠው የሚለው ምንድን ነው የሚያስደንቀው? የእግዚአብሔር ቸርነት ምን ያህል እንደሆነ እንድታውቁ። ክርስቶስ ለመንግስተ ሰማያት መስጠትና ሲኦል ለመስደድ ለፍርድ በመጣ ጊዜ ሰውን የሚጠይቀው በሌለው ነገር ሳይሆን ባለው ነገር ነው ብሎ ይተረጉማሉ ሊቃውንት። በምኑ ነው የሚጠይቀው? ባለው ነገር። ባለህ ነገር ምን ሰራበት ነው። በሌላ አትጠየቅበትም። የያዝካት ነገር ግን ጫማ ሰፊ ከሆንክ በጫማ ሰፊነት ይጠይቃል ክርስቶስ። የባጃጅ ሹፌር ከሆንክ በባጃጅ ሹፌርነት ይጠይቃል። ፖሊስ ከሆንክ በፖሊስነት ይጠይቃል። በሌለህ ነገር አይ ቄስ ብትሆን ኑሮ፣ መነኩሴ ብትሆን ኑሮ፣ ባይታዊ ብትሆን ኑሮ፣ ዋሻ ብትቀመጥ ኑሮ አይጠይቅም። የተቀመጥክባት ቦታ እሷ መክሊትህ ናት። ሱቅ የምትሸጥ ከሆነ እሱ መድኃኒት ቤት ካለ መድኃኒቱን ቾኩን ቀርጸህ ክኒን አድርገህ ካልሸጥክበት፣ ቅቤ የሚሸጥ ነው ሰው ሙዝ ካልቀላቀለበት፣ እያንዳንዷን ነገር በስፍር አባይ ሚዛን በእግዚአብሔር ዘንድ አስጸያፊ ነው ይላል ሰሎሞን። በተቀመጥክባት ቦታ ሰፍሮ መንግስተ ሰማያትን ትሰጣቸዋል። ይሄ ያስፈራል ወይስ ደስ ያሰኛል? ደስ ያሰኛል። በአቅማችን መንግስተ ሰማያትን ለክቶ የሚሰጥ ደግ አምላክ መሐሪ እሱ ነው። እንደ አቅማችን እንጦንስን እንዳቅሙ እኔንም እንዳቅሙ ገብረ ስላሴንም እንዳቅሙ ወለተ ስላሴንም እንዳቅሙ ማንንም እንዳቅሙ ነው ክርስቶስ። ያለ አቅሙ ያልዘራውን አያጭድም። እንዲሁም ያልዘራውን ካጨደም ሌላ ነው የሚያጭደው። እሱን እነግራችኋለሁ። ክርስቶስ ያልዘራውን አያጭድም። ያለ አቅማችን አይጠይቅም። በአቅምህ ግን ይጠይቅሃል። አቅማችን ግን ተጠቅመነዋል ወይ ነው። አንድ ይሄን ያዝ። ሁለተኛ ለሁሉም እንዳቅሙ ሰጠው ማለት ምን ማለት ነው? መክሊት የሌለው ሰው የለም። ይሄን ማወቅ አለባችሁ። መክሊት የሌለው ሰው የለም። መክሊት ማለት ሀብት ጸጋ ነው። ለጊዜው ገንዘብ ነው። መክሊት የሚባለው 600 ዲናር የሚዘረዘር ነው። ምናልባት ወደ 1575 ሸክል ወይም ሰቅል ሊዘረዘር ይችላል። በእስራኤል ብር አንድ ዲናር ይቅርታ፣ አንድ መክሊት ወደ 42.5 ኪሎ ግራም ሊመዝን ይችላል፣ በሚዛን ሲመዘን ማለት ነው። እንደዚህ አይነት ገንዘብ ነው። የገንዘብ ሚዛን ነው። ትልቅ የሚመዝን መክሊት ነው። ወርቁን ወቄት ደግሞ አንድ ወቄት አንድ መክሊት 1700 ወቄት ወርቅ ሊሆን ይችላል። ወቄት እንግዲህ እንደዚህ ነው ማለት ነው። ወቄት ይሄ ነው አይደል? አታውቁም? ወቄት የከተማ ሰው ብዙ አይገባውም። ገጠር ግን እኔ ገጠር ስላደኩ ይገባኛል። እናቶቻችን አንድ ወቄት አሻቦ አበድረኝ ይላሉ። አንዱ እስከምትገዛ ቅዳሜ ገበያ እስከሚመጣ በዚህ ሙሉ ማለት ነው። አንድ ቁንጥር አሻቦ ተዋውሰው ጨውን አሻቦ እችን ተበድረው ነው የሚኖሩ እናቶቻችን። ዛሬ ችግር ነው በጣም አፍረትም የለም። ድሮ ድህነት አያሳፍር ምን የለ ምን የለ በቃ እንደዚህ ነው የሚኖሩት ተደጋግፈው። ስለዚህ እንዲህ ያለ መክሊት ማለት ገንዘብ ነው። ክርስቶስ ጸጋ ያልሰጠው ሰው የለም። ማንም ሰው እዚህ ውስጥ ያለው ሰው በሙሉ በአጠቃላይ መክሊት አለው። አሁን ዛሬ እኔ የምነግራችሁ መክሊታችሁ ነው። መክሊት ማለት አንተ እርሻ ክፍል ነው ምናምን እያል ነግራችኋለሁ ማለት አይደለም። አሁን በእርግጥ ማለት በእውነት ነው። አሁን ዛሬ የምነግራችሁን ነገር ከያዛችሁ መክሊታችሁን ታውቁታላችሁ፣ ትሰራላችሁ። እዚህ ላይ ስትሰሩ መክሊታችሁ ራሱ ይመጣል ማለት ነው። አሁን የምነግራችሁ ነገር ላይ ስትሰሩ መክሊታችሁ ያን ጊዜ ራሱ ይወጣል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስንት መክሊት የሰጠው አለ? በሉ እንጂ አምስት መክሊት የሰጠው አለ። አምስት መክሊት ምንድን ነው? አምስቱ የሙሴ መጻሕፍት። እስኪ በሉ ምን አላችሁኝ? የሙሴ መጽሐፍ። እሺ ለእናንተ እኩል ተሰጥተዋል አልተሰጡም? እነዚህ በሉ ንገሩኝ እንጂ ተሰጥተዋል። ለእኔ ብቻ ነው አሁን 10ሩ አምስቱ።
እነዚህ ማለት ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ እና ዘዳግም ማለት እነዚህ ለእናንተ ጭምር አልተሰጡም። ሄደህ በ150 ብር ይሄን መጽሐፍ ቅዱስ መግዛት አትችልም። ስለዚህ አምስት መክሊት የሰጠው ማን ነው? አምስት መክሊት የሰጠው በሉ እንጂ እስቲ አምስት መክሊት ያለው ያውጣው። አዎ አምስት መክሊት ያለው እንዴ! ሌሎቻችሁ አታምኑም እንዴ በሙሴ መጽሐፍ? አዎ። ስለዚህ አምስት መክሊት አላችሁ ማለት ነው። አሁን ሰው ዝም ብሎ ሰነፍ አይደለም እየሮጠ ይመጣና ዝም ብሎ ከአንዱ መነኩሴ ከእኔም ጭምር ሰው መስዬው ነው። አባ እንደው መክሊት ንገረኝ። እኔ ምን አውቅልሃለሁ? መክሊት የሚባለው አምስቱ መጽሐፍ ነው። ጌታ ይሄንን ስትሰራ መክሊትህን ታውቃለህ። አምስቱን ከሰራ እንጂ እኔ ጠንቋይ ነኝ እንዴ? እኔ የማውቅ ሲጀመር ጠንቋይ ያውቃል እንዴ? የውሸት ያውቃል። በርግጥ በነገራችሁ ላይ አጋንንት ያውቃል። አጋንንት የተደረገን ነገር ያውቃል። የተደረገን ነገር ያልተነገረን ነገር ማወቅ አይችልም። የተደረገን ለምሳሌ አሁን እኛ እዚህ ተቀምጠናል። አሜሪካ ማወቅ ትችላለች አትችልም? እኛ እዚህ እንደተሰበሰበ በደንብ በሳተላይት አይደል ታውቃለች። እንግዲህ ሰዎች በሳተላይት ማወቅ ከቻሉ የአጋንንትን ፍጥነት ንገራችሁ። ሳተላይት በጣም ፈጣን ነው እንግዲህ አይደለም? ፈጣን አይደለም? ፈጣን አይደለም? በጣም ግሩ። ሳተላይት በጣም ፈጣን ከሆነ አሁን እዚህ ተቀምጦ እኔ አሁን እዚህ ቁጭ ብዬ ኢንተርኔት ቢኖር ኑሮ አሜሪካ መሰማት እችላለሁ አልችልም? አሁን በኢንተርኔት እንደዚህ ተደርጓል ማለት ጥሩ። ሰይጣን ደግሞ ከኢንተርኔት በጣም ብዙ ጊዜ እንደሚፈጥን ላንገራችሁ። ሰይጣን አንዱ ጋኔን እኮ ነው። አንዱ ጋኔን እኔ አይኔን ጭፍን አንዴ ቶሎ አይናችሁ ጭፍን ግልጥ አድርጉ። በቃ ቶሎ በቃ ቶሎ ማለት አሁን እንደሱ እስከምታደርጉ ድረስ ከሰባቱ ሰማያት ተነስቶ ከዚህ ምድር በታች ውሃ አለ፣ ከውሃው ቀጥሎ እሳት አለ፣ ከእሳቱ ቀጥሎ ነፋስ አለ፣ ከነፋስ ቀጥሎ በረባሮስ የሚባል ጨለማ አለ። ከዚያ ደርሶ መልሶ ሰባቱ ሰማያት የሚደርስበት ፍጥነት አለ። ገባችሁ? በጣም ከብርሃን ፍጥነት እንግዲህ የእናንተ ሰዎች እና አልበርት አንስታይን እንደተናገሩት በጣም ፈጣኑ አንዱ ብርሃን ነው። ከብርሃን ፍጥነት በጣም ብዙ ጊዜ የሚፈጥነው ማን ነው? ጋኔን ነው። ስለዚህ ምን ያደርጋል? በዓለም ላይ የተደረጉ ነገሮችን ተዘዋውሮ አሁን እኔ እዚህ ቁጭ እንዳል እንደ እስከምን ድረስ አሜሪካ ደርሶ ይመጣል ማለት ነው። ማን? ሰይጣን። ስለዚህ አሜሪካ የተደረጉ ነገሮችን ሁሉ ሊነግረኝ ይችላል ማለት ነው። አሁን ስለዚህ ጠንቋዮች ማንም ሳያውቅህ የተወለድክበት ሀገር ሳይፋጥራ ይባላል ይላል። ምን ችግር አለ? ሰው እኔ ስወለድ ሰይጣን እየዞረ ስለነበር ያውቀዋል ማለት ነው። ስለዚህ ሰይጣን የተደረገን ነገር ምን ይላል ብያቸዋለሁ? ያውቃል ማለት ነው። ሰይጣን የተደረገን ነገር ስለሚያውቅ ጠንቋዮች እኛ ያልነገርናቸው ነገር ቢናገሩ ልናደንቃቸው አንችልም። አሁን ወደ ትምህርታችን እንመለስ። አምስት መክሊት የሰጠው አለ። አምስት መክሊት ምንድን ነው? ንገሩኝ። አምስት ገንዘብ ምን ያደርጋል? ያከብራል፣ ያለብሳል፣ ጤና ይሰጣል፣ ሀብት ይሰጣል። ትታከምበታለህ፣ ቢርብህ ትበላለህ፣ ብትራቆት ትለብስበታለህ፣ ከብረህበት ትኖራለህ። ገንዘብ ኦሪት ምን ታደርግ? ለእመ ዐቀብከ ኦሪተከ ትበልዕ ከራሜ ከራሜከ። ኦሪትን ብትጠብቃት ድልብ የድልብ ድልብ ታበላሃለች። ወይሰፍፍ ማዕበብተ ወይንከ ውስተ ማእድከ፣ የወይን ዘለላ በማዕድህ ሞልቶ ይኖራል፣ ይተርፋል። ወትሬኢ እስከ ሣልስ ወራብዕ ትውልድ ውሉደ ውሉድከ፣ እስከ ሶስት እስከ አራት ትውልድ ድረስ እድሜ ጨምራለህ፣ የልጅ ልጅ ዘመን ታያለህ ይላል። ስለዚህ ኦሪት ገንዘብ መክሊት ገንዘብ ከሆነ መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አይምሮ ይሰጣችኋል። እናንተ ግን ገንዘብ ሲባል ሄደህ በATM የምታወጣው የተቆጠረ 10 ብር ነው የሚመስላችሁ። ይሄ ገንዘብ ነው። አንድ አምስት የተቀበለው ሰውዬ ስንት አተረፈ? በሞቴ በሉ ንገሩኝ እንጂ አምስት አተረፈ። 10ሩ ቃላትን ያዘ ማለት ነው። 10 ይሆናል አይደለም? ይሄ አምስቱ ሕገጋት ውስጥ 10ሩ ቃላትን አትርፎ የሰራ ማለት ነው። ይሄ ሰው ገንዘብ አለ። ሀብት እንዲኖራችሁ ጤና እንዲኖራችሁ ከፈልጋችሁ 10ሩ ቃላትን መጠበቅ። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ፣ በሐሰት አትመስክር፣ ሰንበትን አክብር፣ የባልንጀራህን ገንዘብ አትመኝ፣ ወደ ባልንጀራህ ሚስት አትሂድ፣ የእግዚአብሔር የአምላክህን ስም በከንቱ አትጥራ። እነዚህ ቆጥራችሁ ጽፋችሁ ስሯቸው። እነዚህን ስትጠብቋቸው ሀብት ከቤታችሁ ደጅ አንኳኩቶ ይመጣል። እነዚህ ገንዘቦች ናቸው። 10 መክሊት ያተረፈ አለ። ከቃሉ ጋር ናችሁ? እሺ፣ ሁለት መክሊት የተሰጠው አለ። ስንት መክሊት? ሁለት መክሊት። እነዚህ ሁለት መክሊቶች ምንና ምን ናቸው ስትሉ ፍቅረ ቢጽና ፍቅረ እግዚአብሔር ይባላል። እግዚአብሔርን መውደድና በሉ ሰውን መውደድ። እነዚህ ሁለት መክሊቶች ናቸው። እግዚአብሔርን መውደድ፣ ሰውን መውደድ።
እግዚአብሔርን መውደድ ከራስ በላይ፣ ሰውን መውደድ እንደ ራስ። ሰውን መውደድ እንደማን? እንደ ራስ። ሰውን ስትወደው እንደ ራስ። አጭር ነገር ነው። በቃ ሰውን መውደድ ቀመሩ ከጠፋችሁ አጭር ነው። እንደ ራስ ማለት ለራስ የምትፈልገውን ለባልንጀራ ምን አልበል። አንተ እንዲያደርጉብህ የምትፈልገውን ለባልንጀራ፣ አንተ እንዲያደርጉብህ የማትፈልገውን ለባልንጀራ ምን አትበል። እንዲያደርጉልህ የምትፈልገውን። በጣም ጥሩ። እኔ አሁን ንገራችሁ፣ እናንተ ሰረቃችሁኝ አይበለውና የሆነ ነገር ሰረቃችሁ፣ ደግሞ ደበደባችሁኝ፣ በቃ ይህንን አድርጋችሁ ሌላ ቀን ስትመጡ ምንም ችግር የለም ብላችሁ አትወዱኝም? ትወዱኛላችሁ። እንዴት ያለ ይቅር ባይ ሰውዬ ነው ትላላችሁ። ያ ሁሉ አድርጌው እኮ ተወልኝ ትላላችሁ። አንተ ይሄን እንደዚህ አድርገው ነው ለማለት አንተ ብዙ ነገር አድርገህ ሰው ሲተውልህ ደስ ይልህ የለ? እሱን አድርገው ለባልንጀራህ ነው። ብዙ ያደረገህን ሰውዬ ምን በልለት ነው? ተውለት። አንተ ሲተውልህ ደስ እያለ መስሎ አንተ ደስ ካለ ለዚያ ሰውዬም ደግሞ ተውለት። ይሄንን ነው ይሄ ሰውን መውደድ። ሲራክም ይላል የምታየውን ሰው ጠልተህ የማታየውን እግዚአብሔርን እወደዋለሁ ብትል አንተ ሐሰተኛ ነህ። ሰው የእግዚአብሔር መልክ ስለሆነ ማለት እግዚአብሔር መልክ ነው። ሰውን የሚወድ ሰው እግዚአብሔርን ይወዳል። ሰውን የሚጠላ ሰው እግዚአብሔርን ይጠላል። ስለዚህ ተመልከቱ፣ ወበእላ ክልኤቲ ይኸው ይሄ ስንት ጣት ነው? ይሄኛው እጅስ አምስት። ስንት ይመጣል? 10። በጣም ጥሩ። አሁን ይሄንን እጄን እዚህ ላይ በሰይፍ ብትቆርጡ አምስቱ ጣቶች ምን ይሆናሉ? ምን ይሆናል? በል እንጂ። እሺ፣ ግራ እጄን ደግሞ በሰይፍ ቁረጡት፣ አምስቱ ምን ይላል? አሁን ልብ በሉ እንግዲህ ልብ በሉ። ወበእላ ክልኤቲ ትእዛዛት ተሰቅላ ኦሪት ወነቢያት። አምስት ጣት በቀኝ እጄ፣ አምስት ጣት በግራ እጄ፣ ሁለት ሁለት 10 ያዙ። እንደዚህ አንጠልጥለው አምስቱ ናቸው። እንደዚህ አድርገው ያዙ። ሁለቱ አምስት ይዘዋል። አንዱ አምስት፣ አንዱ አምስት፣ ሁለቱ ስንት ይዘዋል? 10 ይዘዋል። ሰውን መውደድ ስንቱን ይይዛል? አምስቱን። እግዚአብሔር መውደድ ስንቱን ይይዛል? አምስቱን ይይዛል ማለት ነው። ሁለቱን ስትጥሳቸው ምኑን ታጣለህ? 10ሩን ታጣለህ ማለት ነው። እግዚአብሔርን የማትወደው ከሆነ አምስቱን ታጣዋለህ። ሰውን ስትጠላ አምስቱን ታጣለህ። ከዚያ ምን ትሆናለህ? ጉንድሽ ቆማጣ ማለት ነው። ፍቅረ እግዚአብሔርና ፍቅረ ሰብ ፍቅረ ቢጽ የጎደለው ሰው ቆራጣ ነው ማለት ይሄ ነው ማለት ነው። ይሄንን እንደ እጅ አደረገና ተሰቅለ ኦሪት ወነቢያት። በእነዚህ በሁለቱ ኦሪት ፍቅረ ቢጽና ፍቅረ እግዚአብሔር ክንድ አደረጋቸው ብርታት የሚሰጡ። ኦሪትን ነቢያትን ጸንተው የሚኖሩ እግዚአብሔርን በመውደድና ሰውን በመውደድ ነው እና ሁለቱ ናቸው። በነገራችሁ ላይ ሰው ከኃጢአት ለመዳን ጽድቅን ለመስራት ብቸኛው ምርጫ ምን እንደሆነ ታውቃላችሁ? እግዚአብሔርን መውደድ። እግዚአብሔርን መውደድ። እንዴት ነው እግዚአብሔርን መውደድ የሚሆነው? እሺ ገበሬው የሚቆፍረው ምንድን ነው? ይቆፍራል፣ ያርማል፣ ይደክማል። ለምን? እንጀራ ስለሚወድ ነው። ለምትወደው ነገር ዋጋ ትከፍላለህ። ዝናብ ትመታለህ፣ ፀሐይ ይመታል። ዝናብ እየመታ ትሸከማለህ፣ ፀሐይ እየመታ ትሸከማለህ። ጭዱን ይሸከማል። አሁን በመጋቢት ፀሐይ እየመታው ገበሬ እኛ ቤት ቁጭ ብለን እየዋል ለምን? ለሚወደው ነገር ነው። ለምትወደው ነገር ዋጋ ትከፍላለህ። ልክ እግዚአብሔርን የምትወዱት ከሆነ ለእግዚአብሔር ምን ማለት ነው? ዋጋ መክፈል። ለምሳሌ ሌሊት እግዚአብሔርን ተነስቶ ማመስገን፣ ዳዊት መድገም አንድ ነገር ነው። ተኝተህ ማደር ሌላ ነገር ነው። የምትወደው ከሆነ የእንቅልፍ ዋጋ ለእግዚአብሔር ትከፍላለህ ማለት ነው። እግዚአብሔርን ማገልገል እግዚአብሔርን ማመን ማለት የሚወዱት ነገርና እግዚአብሔር ለምርጫ ሲቀርቡ የምንወደውን ነገር ትተን እግዚአብሔርን መምረጥ መቻል ማለት። ክርስትና ማለት የመምረጥ ብቃት ያለው ሰው ነው። ክርስቲያን ማለት መምረጥ የሚችል፣ ይሄን ትቶ ይሄን የሚጸየፍ፣ የሚያጸይፈውን ትቶ እግዚአብሔርን መምረጥ። በየቀኑ ውሸትና እውነት፣ ሐሰትና እውነት፣ ሌብነትና ምጽዋት፣ ዝሙትና ንጽህና፣ ጉቦ መብላትና ቅን መፍረድ፣ ዘረኝነትና አንድነት በየደቂቃው በየፌርማታው ለምርጫ ይቀርቡልሃል። የመምረጥ አቅም ያንተ ነው። በየሴንቲሜትሩ እነዚህ ምርጫዎች ይቀርባሉ። ሂድ ተንቀሳቀስ፣ ዝም ብለህ ባህር ዳር ዝም ብለህ ሄደህ በአስፋልቱ ዝም ብላችሁ በእግራችሁ ተራመዱ። ጥቂት ሜትሮች እንደተራመዳችሁ ኃጢአትና ጽድቅ ፊት ለፊት ይመጣሉ። እዩዋቸው፣ ፊት ለፊት ቆመው ይታያቸዋል። እግዚአብሔርን መርጠህ ካለፍ አንተ እግዚአብሔርን ወደሃል ነው። እግዚአብሔርን መውደድ ሁለት መክሊት። ይሄ ሰው ስንት ያተርፋል? በሞቴ ንገሩ። በሁለት ያለው ስንት ነው የሚያተርፍ? አቤት አምስት አምስት እንዳትሉ ወደ ጣት ብዳችሁ። ሁለት መክሊት ያለው ሰውዬ ስንት ነው ያተረፈ?
ከዛ ስንት ይኖረዋል? ሰውን የሚወድና እግዚአብሔርን የሚወድ ሰው አራቱን ወንጌልን ይይዛል ማለት ነው። ሰውን የሚወድ ሰውና እግዚአብሔርን የሚወድ ሰው አራቱን ወንጌሎች ፈጸማቸው ማለት ነው። በቃ ሌላ ምንም የለውም። ይህን ስትል ወንጌልን ፈጸምካት ማለት ነው። ሌላ ምንም የለውም። እኔ ይገርማል እኮ ጌታ እንዲህ ነው ያለ የዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንዲህ ብሏል። ወበዝንቱ የአምረክሙ ሰብእ ከመ አርዳእየ አንትሙ እምከመ ተፋቀርክሙ በበይናቲክሙ። እርስ በርሳችሁ ከተዋደዳችሁ ያን ጊዜ ሰዎች የኔ ደቀ መዛሙርት መሆናችሁን በዚህ ያውቃሉ አለ። እርስ በርስ በቃ የክርስቶስ ደቀ መዝሙር የመሆን ዋናው ምልክት እርስ በርስ መወደድ፣ የክርስቶስ የመሆን ምልክት። ወፍጻሜሁሰ ለኩሉ ሕግ ወማዕለቅቱሰ ለኩሉ ሕግ ተፋቅሮ በልብ ንጹሕ። የሕግ ሁሉ ፍጻሜ አንደኛ ጢሞቴዎስ ምዕራፍ 1 ላይ የሕግ ሁሉ ፍጻሜ በንጹሕ ልብ መዋደድ ነው ይላል። የሕግ ሁሉ ፍጻሜ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ ራዕየ ዮሐንስ ምዕራፍ 22 መጨረሻ ድረስ የሕግ መጨረሻው በንጹሕ ልብ መዋደድ ነው። ተዋደን መክሊት እንድናተርፍ እግዚአብሔር ይርዳን። እግዚአብሔር ይርዳን። ይኸውላችሁ ለምሳሌ ልንገራችሁ። ተርቤ አላበላችሁኝም፣ ያዙ እስኪ በሉ እናንተ። ብጠማ አላጠጣችሁኝም፣ እንግዳ ሆኜ ብመጣ አልተቀበላችሁኝም፣ ብታሰር አላስፈታችሁኝም፣ ብራቆት አላለበሳችሁኝም። እነዚህ ሁሉ የምን ጥያቄዎች ናቸው? የፍቅር ጥያቄዎች ናቸው። የፍቅር ጥያቄዎች ናቸው እነዚህ ሁሉ ማለት ነው። ክርስቶስ ሲመጣ የሚጠይቀን የምንም ጥያቄ አይደለም፣ የፍቅር ጥያቄ ነው። ለምን ብራብ አላበላችሁኝም? ለማን? ለዚያ ወንድም መቼ ተርበህ ማእዜ ርኅበከ ርኢናከ ወኢያብላዕናከ፣ መቼ ርቦህ ነው መቼ ነው ያላበላንህ አሉት። ዘይገበርክሙ ለአሐዱ እምእሉ ንዑሳን ሊተ ኢገበርክሙ፣ ወይም ለደጋጎቹ ደግሞ ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁልኝ። ልብ በሉ። እግዚአብሔር ክርስቶስን መውደድ፣ ሰዎችን መውደድ ክርስቶስን መውደድ ነው። ለሰው ማብላት ክርስቶስን ማብላት፣ ለሰው ማልበስ ክርስቶስን ማልበስ እና መቼ ይበርደዋል ክርስቶስ? ክርስቶስ መቼ ይርበዋል? እሱ የሕይወት እንጀራ አይደል እንዴ? ቢራብስ እኮ አንድ ጊዜ ነው፣ እሱም ለእኛ ቤዛነት ነው። ክርስቶስ መቼ ይታሰራል? አንድ ቀን ታሰረ፣ እሱም እኛን ነፃ ለማድረግ ነው። ሰውን ማስፈታት እግዚአብሔርን ማስፈታት ነው። ሰውን ታሞ መጠየቅ እግዚአብሔርን መጠየቅ ነው። ይሄንን ነው ጌታ የነገረን። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እሺ፣ ከቃሉ ጋር ናችሁ? አንድ መክሊት የተሰጠው ምንድን ነው? አንድ መክሊት የተሰጠው በበጎ ነው ይህን ሁሉ ማለት ነው። አንድ መክሊት የተሰጠው ሰው መሆን ነው። እስኪ ሰው መሆን በሉ በሉ ንገሩኝ እንጂ። ሰውነት አንድ መክሊት ነው። ያንን ያጠፋው ማለት ያንን ባጠፋበት ያጠፋው መጥፊያውን በኋላ እነግራችኋለሁ። ሁለተኛ ትርጓሜ አምስት መክሊት የሰጠው አለ። አምስት መክሊት የሰጠው አለ። ልብ ብላችሁ ስሙ። አምስት መክሊት የሰጠው አለ። አምስት መክሊት የተሰጠው ጳጳስ ነው። አምስት መክሊት የተሰጠው ጳጳስ ነው። ጳጳስ አምስት መክሊቶች አሉት። ዲቁና አለው፣ ቅስና አለው። አይቅርታ አንድ ዘልያለሁ። ክርስቲያንነት አንድ አለው። ምዕመንነት ጳጳስ ምዕመን ነው አይደለም? ምዕመን እኮ እናንተ ቀላል ስም መስሏችኋል። ምዕመን እኮ የእግዚአብሔር ስም ነው። ምዕመን እግዚአብሔር በኩሉ ቃሉ፣ እግዚአብሔር በቃሉ ሁሉ የታመነ ነው። ምዕመን የእግዚአብሔር ስም ነው። ቀላል ስም እንዳይመስላችሁ። ምዕመንነት አለው፣ ክርስቲያናዊነት አንድ። ከዛ ምን አለው? ምን አለው? ዲቁና አለው ሁለት፣ ቅስና አለው ሶስት፣ ጵጵስና አለው አራት፣ ሊቀ ጵጵስና አምስት። የሊቀ ጳጳስ ጸጋው አምስት። አምስት መክሊቶች አሉት ማለት ነው። አምስት ማትረፍ ማለት በጵጵስና ወርዶ ወጥቶ አስተምሮ ሌላ ጳጳስ የተካ ወይም እሱኑ ሙሉ የሰራበት ሰው ማለት ነው። ሙሉ የሰራበት ሰው እንደተሰጠው እንግዲህ ጳጳሱ ሰው በዚህ ዘመን ተመልከት፣ ክርስቲያን ስትሆን የምትጠየቅ በምን ብቻ ነው? በክርስቲያንነት ብቻ፣ በምዕመን ብቻ ነው የምትጠየቀው። አሁን ምን ጨምርበት? ከክርስትና ዲቁና ጨምርበት። በስንት ነገር ልትጠየቅ ነው? በሁለት። እሱ ቅስና ጨምርበት፣ በስንት ነገር ትጠይቃለህ? ጵጵስና ጨምርበት፣ በስንት ትጠይቃለህ? ሊቀ ጵጵስና ጨምርበት፣ በስንት ትጠይቃለህ? በአምስት ነው። ስለዚህ ይሄኛው አምስት ያተረፈ ማለት ምን ማለት ነው? የሕዝብነት ስራ የሰራ በዚህም ያተረፈ፣ የዲቁና ትርፍ ያለው፣ የቅስና ትርፍ ያለው፣ ከዛ የጵጵስና ትርፍ ያለው፣ የሊቀ ጳጳስነት ትርፍ ያለው ፓትርያርኩ እንግዲህ ለዚህ ነው አባ መቃርዮስ የሚባል አባት ጳጳስ ሆኖ እናቴ ጳጳስ ሆንኩ እኮ ሲላት ሙተህ ተገንዘህ ባይህ ይሻለኝ ነበር አለች። ለምን ሲላት ድሮ የምትጠየቅ በራስህ ኃጢአት ብቻ ነበር፣ አሁን ግን በሕዝቡ ሁሉ ትጠየቃለህ ብላ ነበር የነበረችው ማለት ነው። ይህ ሁሉ ጸጋ ሁለት መክሊት ያለው ማን ነው ነው? ሁለት መክሊት ያለው ማን ነው? ቄስ ነው። ምንና ምን አለችው? ሁለት መክሊት ማስተማርና ማቁረብ። እስኪ በሉ አቤት። እሺ የጳጳሳቱንም ልጨምርላችሁ፣ አንድ ዙሪያ አስተረጉምላችኋል። እዚያው ሊጨርሸው ላይ የጳጳሱ ሰይመ ዲያቆን፣ ሰይመ ቀሲስ፣ ሰይመ ጳጳስ፣ ማስተማር፣ ማቁረብ አምስት ጸጋ አላቸው። ማለት ዲያቆን መሾም፣ ቀሲስ መሾም፣ ጳጳስ መሾም። ጳጳሳት የሚሾሟቸው እነማን ናቸው? ጳጳሳት እጃቸውን ጭነው ተሰብስበው፣ አንድ ጳጳስ ጳጳስ መሾም አይችልም፣ ብዙ ጳጳሳት ከሌሉ እጃቸውን ተሰብስበው ጭነው ይሾሙታል። ስለዚህ ዲያቆን መሾም አንድ መክሊት፣ ቄስ መሾም ሁለት መክሊት፣ ጳጳስ መሾም ሶስት መክሊት፣ ማስተማር አራተኛ መክሊት፣ ማቁረብ አምስተኛ መክሊት። ይሄ የጳጳሳት ነው። አንድ ይኸውልህ አሁን ክብር እንዲኖራችሁ አምስት መክሊት ይዞ የሚዞር ነው። ኃጢአታቸውን እያየን ማቅለል አይገባንም፣ ወይም ስህተቶቻቸውን እያየን። አሁን እኔ ብመጣ ቢያንስ ሁለት ይዤ እመጣለሁ። እሱንም በአግባቡ ከያዝኩት። ጳጳስ ግን አምስት ይዞ ነው የሚመጣ እና ጳጳስ ስታዩ እንደ ቀላላቸው ያደርጉ። ጳጳሳትን ክብር መስጠት። አሁን አውሮፕላን አዲስ አበባ ኤርፖርት እያየሁ ነበር። እንደ ሰው ተሰልፈው ወረፋ ሲጠብቁ እኔ አካላቴን የሚያሉ ቢያሳልፋቸው ምን አለ ቢሳፈሩ፣ ቅድሚያ ቢሰጣቸው ክብር መስጠት አለባቸው። አምስት ፍሬ ይዞ ነው እኮ ከቤታችሁ የሚመጣ። ሲንቀሳቀሱ መስቀል እንዲያድርገው ሲባርኩ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ሲሉ በአምስት ጸጋ ነው የሚባርኩ። ለእነዚህ ክብር አይገባቸውም? ይገባቸዋል፣ ይገባቸዋል። ይሄን እንድታውቁ ነው። ሁለት መክሊት ያለው ምንድን ነው? ቄስ። የቄስ መክሊቱ ሁለት ነው። አንድ ምን ማለት ማስተማር፣ ሁለት ምን መክሊት አለው? ማቁረብ አለ። ሁለት መክሊቶች አሉ። ያስተምራል፣ ያቆርባል። የማያስተምር ንስሐ አባት ካላችሁ የንስሐ አባት ስብሰባው ላይ ተሰብስባችሁ ወይ ይልቀቁት ወይ ያስተምሩ በሏቸው። ቀልድ የለም። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። ይሄ የተሰጠው ሊያስተምር። ወንጌል የማያስተምር ንስሐ አባት በቃ መልቀቅ ነው ያለበት። ህዝቡ ማስተማር አለበት። እናንተም በቃ ሲያስተምራችሁ ጆሮአችሁን አትከኩ፣ ተማሩ፣ ተማሩ። ማስተማር ንስሐ አባት መምህር ነው፣ ያስተምራል። እንዲያውም አንድ ንስሐ አባት 12 ልጆችን ብቻ ነው መያዝ የሚችለው እንደ ሕጉ። 12ቱን ይዞ 12ቱን ሌት ተቀን ስራው እሱ ነው። ልጆቹን ህፃናትን ማስየ ብሎታል። ጠቦቶችን ጭምር የንስሐ ልጆቹን ህፃናቱ ጭምር ተማረ አልተማረ ብሎ የማስተማር ግዴታ አለበት። በአንጻሩ ሙሉ የዓመት ወጪውን የሚችሉለት እነማን ናቸው? ንስሐ ልጆቹ ናቸው። አሁን ያን የሚያደርግ ስለሌለ ቄሱ መተዳደሪያ ሲያጣ busy ይሆናል ለራሱ ሲል አልገኝም ይላል። ከዚያ ምን ይላል ደግሞ ህዝቡ? አይ እኔ አባቴ ብዙ ደስ አይሉም ሲሆን ደውለው መፈለግ ነበረባቸው። ካልሆነ እኮ ደውዬ አላገኛቸው ይላል። እናንተ እኮ መተዳደሪያ ይፈልጋል፣ ይቸግረዋል። ወዲህ ይቀድሳል፣ ወዲህ የሰው ብሶት ይሰማል። ሰው ጎበዝ የአንዲት ሚስቱን አመል መስማት አቅቶት ሰልችተው የ50 ሴት የ50 ንስሐ ልጅ አመል መስማት እንዴት ያለ ችግር እንዴ! የአንድ ሚስት ንዝንዝ እኮ ይከብዳል። እየመጣቻችሁ ባሌ እንዲህ ብሎኝ የልደት ቀን የለ surprise ሳያደርግ ይቀራል። እንዲህ ያለች መከራ እየተነዛነዙ ይህ ሁሉ ንዝንዝ እየሰማ እንዴት አድርጎ ይችላል? ልብ ያራውዛል እኮ። እንደዚህ አይነት ነገሮች እንዲሰ 50 ሰው 60 ሰው 100 200 ሲያኮርፍበት እንዴት ይቻላል? እንዲያስተምሩ መደገፍ እና መማር። ንስሐ አባቶቻችሁ ከቤት ሲመጡ ሁለት የመጽሐፍ ቅዱስ ቃል ካልነገሯችሁ ማድረግ ያለባችሁ ወሬ አታውሯቸው፣ ፖለቲካ አትውሩ። ንስሐ አባቶቻችሁ ጋር ከንስሐ አባቶቻችሁ ጋር ቀልድ አትቀልዱ። ንስሐ አባታችሁን ይዛችሁ መሸታ ቤት አትጋብዙ። ማድረግ ያለባችሁ ምንድን ነው? እዚያው የሚጠጣ ቤታቸው ገብስ ጠምቃ ሚስታቸው እንድታጠጣቸው ገብሷን መግዛት። አትጋብዙ ንስሐ አባታችሁ። እኔ የምነግራችሁ ጨዋታ አትግጠሙ፣ ቀልድ አትግጠሙ። ሰው አብሮ የተጫወተው ነገር ይቀልበታል። ነገ እናንተ ለመምከር ይሸማቀቃል፣ ያልረባ ቃላትን ሲጫወት ስለለመደ ማለት ነው። ስለዚህ ምንድን ነው የምታደርጉት? እቤታችሁ ሲመጡ አባታችን ሁለት ቃል ያስተምሩ፣ ሁለት ቃል። ከዚያ እሱም ነገ ከንስሐ ልጆቹ ቤት ሲሄድ ደህና ዋላችሁ ብቻ ለማለት አይሄድም። ሁለት ቃላትን የክርስቶስን ቃል፣ የክርስቶስን ወንጌል፣ የክርስቶስን ቃል ይዞ የማይመጣ ንስሐ አባት የሚጠቅመን ነገር የለውም። ማስተማር እንደገና ምንድን ነው? መቁረብ። ማቁረብ በሉ እንጂ በሉ ጨምሩ። ማቁረብ በጣም ጥሩ።
አንድ ዶክተር አለ። ያ ዶክተር አንድ ዶክተር ሄዳችሁና ኃጢአታችሁን ማን ነው ይቅርታ በሽታችሁን ነገሩት። ይቆርጠኛል፣ ይፈልጠኛል አልከው ሄደ። ከዛ ሰምታችኋል፣ ነገራችሁት አለ። ሰውየው እንዲህ አለ፣ በሽታዎች በጣም ብዙ አምጪ አላቸው። ባክቴሪያ አለ፣ በቫይረስ የሚመጡ አሉ። ንጽህናን ባለመጠበቅ ባክቴሪያዎች ጥገኛ ሆነው በምግብ መመረዝ የሚመጣ አለ። እንደ ለምሳሌ በዛ ገብረት ቴታነስ ለምሳሌ በሱ ይመጣል ምናምን ብሎት ደግሞ በዚህ fly birds በሚባል በዚህ በወባ ትንኝም ተነክሰህ ልትታመም ትችላለህ ብሎ ስለ በሽታ ያልሆነ ትምህርት ወይም ደግሞ ወይ anatomy ወይም ደግሞ physiology አስተምሮ ሰደደ። ትድናለህ አትድንም? ትድናላችሁ? እና ምን ሲሰጣችሁ ነው የምትድኑት? መድኃኒት ማለት ነው። ስለ ጤና በመማር ጤና ማግኘት አይቻልም። በእርግጥ ወንጌል ከዚህ በላይ ነው። አስተምሮ ብቻ መድኃኒት ካልሰጣቸው አይድኑም። መድኃኒቱ ማን ነው? የክርስቶስ ስጋና ደም። ቅዱስ ስጋውን ክቡር ደሙን የማይሰጥ ሐኪም ማለት ካህን ማለት መድኃኒት ሳይሰጥ ሕክምና አውርቶ የሚሰጥ ሐኪም ማለት ነው። ወይም በጎችን እየጠበቀ ሳር የማያበላ ውሃ የማያጠጣ እረኛ ማለት ነው። ከዛ ግን ምን ያደርግላል? ሐኪሙ ግን ምን ያደርጋል? ምን ያደርጋል? መጀመሪያ እንዲህ ያደርጋል። ሐኪሙ ያበጠ ካለ ይልጠዋል። እያስለቀሰ ነው የሚልጠው፣ ይልጠዋል። ያበጠ ካለ ምክንያቱም መድኃኒት አይቀበልም። ያንን ልጦ የቆሸሸውን ቆዳ አስወግዶ ባክቴሪያዎችን አጥቦ ባልኮል ከዛ በኋላ መድኃኒት ይቀባላል፣ ትድናለህ። ሊያድነኝ ነው ብለህ ስላሰብክ እየቆረጠህ ትችለዋለህ። በቢላዋ እንዲያቆርጥ እያደረገ ትችለዋለህ፣ ትችለዋለህ። ለምን ሊያድን ነዋ። ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይላል፣ ኢናስተዓጽብ ትእዛዞ ወተግሳጾ ለካህን እስመ ዐቃቤ ሥራይ መፈውሰ ነፍስ ውእቱ ይላል። ሃይማኖተ አበው ምዕራፍ 36 ላይ ሲናገር የካህኑን ትእዛዝ ቸል አንበል፣ አናቃለውም፣ እሱ ነፍስን የሚፈውስ ሐኪም ነውና ይላል። የነፍስ ሐኪም ነው። የካህኑን ትእዛዝ አታቃል። ይሄንን ንስሐ ግባ፣ ይሄንን አድርግ፣ ይሄንን አሁን እንደዚህ ስላችሁ እኔ በቃ ካህናት እንድትታዘዙ እኛ እንድትታዘዙ አንተ ታዘዝከኝ አልታዘዝከኝ የምትጨምርልኝ ነገር የለም። ጌታ የሚፈርድብኝ በራሴ ስራ ነው። እናንተ ለእኛ እንድትገዙልን ተብሎ የሚሰጥ ትምህርት የለም። እንድትድኑ ብዬ ነው ይሄን የምነግራችሁ። ስለዚህ ሐኪም ሲቆርጥ ዝም እያለው ካህናት ግን ቃላቱ ተጠንቅቆ አይዟችሁ ምዕመናን የቤተ ክርስቲያን ሲሆን ግን እኛ ግን ተጠንቅቀን እናንተ ለምነን በቃ እንዲያው ችግር የለም ምናምን ተብሎ ተታላችሁ ቃል ተመርጦላችሁ ምንድን ነው ያህል የምናስታምማችሁ? ስለዚህ ካህኑን መታገስ አለባችሁ። ቢሰድባችሁ፣ ቢገስጻችሁ፣ ቀኖና ቢያበዛባችሁ እንደ ካህኑ እንደ ትእዛዙና እንደ ቃሉ ማደር አለባችሁ። በምክረ ካህን ይኸው ኩሉኬ ዘይሰምዕ ዘንተ ቃለ ነገርየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ በዲበ ኰኵሕ። ዘንሙ ዝናማት ወውሕዙ ወሓይዝ ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ በዲበ ኰኵሕ ተሣረረ። ይሄን ቃሌን ሰምቶ የሚያደርገው ሰው አለ ቤቱን በዓለት ላይ የሰራ ይመስላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ይሄን ቤት ገፋው፣ አልወደቀም፣ በዓለት ላይ ተመስርቷልና። አለት ያለው ጴጥሮስን ነው። ጴጥሮስ ማለት ካህን ነው። በዓለት ላይ ተመስርቷልና አልወደቀም ማለት በንስሐ አባቱ ምክር የሚመራ ሰው አይወድቅም ማለት። የካህኑ ምክር ከሰማ አትወድቅም። ካህን ማለት የክርስቶስ እጅ ነው። ከዛ በሱ እጅ ስጋው ደሙን ይሰጣል። በሱ እጅ ድነት ይሰጣል። በሱ እጅ መንግስተ ሰማያትን ይሰጣል። ቁልፉን የያዘው ካህን ክህነት ጠልቶ ድነት የለም። ስለዚህ ስጋው ደሙን ለመቀበል ቀኖናን አለመሰቀቅ፣ ስትናዘዙ አለመሰቀቅ። ስትናዘዙ አንድ የማይረባ ምሳሌ ልመስል፣ የማይረባ ምሳሌ፣ የማትፈልጉት ቦታ ውስጥ በጣም የሚያስቀይም ቁስል ቢሆን ለካህኑ ትገልጡታላችሁ አትገልጡትም? የሚገላችሁ ቢሆን አትገልጡትም? ትገልጣላችሁ? ትገልጣላችሁ። የማትፈልጉት ቦታ የምታፍሩበት ቦታ ላይ የሚያስቀይም ቁስል ቢሆን የሚገላችሁ ከሆነ ለካህኑ ልብስህን አውልቀህ ትሰጣለህ። የሚያስጸይፍህን የምትፈራውን ኃጢአትህን ለካህን ለምን አትነግረውም ታዲያ? ለሐኪም የተከበረ ሰው እንደው የተከበሩ አቶ ገሌ የተከበሩ ወይዘሮ ገሊታ የምትባለው ሰውነቱ ወይም ሰውነቷ ስቃይ ውስጥ ከሆነ ሙሉ አካሏን ሙሉ አካሉን ገልጦ ለሐኪም ይሰጣል። አንተ ሙሉ ገመናህን አውጥተህ መናዘዝ አለብህ። ለካህን ስትናዘዙ አትፍሩ። ዛሬውኑ ሂዳችሁ መናዘዝ አላችሁ የላችሁ?
አላችሁ? አንድ የተሰጠው ዲያቆን ይባላል። አንድ መክሊት የተሰጠው ዲያቆን ነው። የዲያቆን ተልእኮ፣ የዲያቆን ጸጋው ተልእኮ ትባላለች። መላላክ ማለት ነው። መላላክ የህዝቡን ወደ ማን? ወደ ካህኑ፣ የካህኑን ወደ ህዝቡ ይላላካል ነው፣ ተላላኪ ነው። ዲያቆን ያችኑ ቀበራት ማለት ትዕቢት ነው። ያችኑ አንዲቱን ደግሞ ሴትና ዲያቆን አንድ ነው፣ እንዳትቀየር። ሴቶች አሁን ባሏን የምታከብረው እስከምታገባው። አሁን ለምሳሌ መርጌታ ባል የምታገባ ሴት ብትሆን እስከምታገባው ድረስ የኔታ ነጠላ ልጠብልዎት፣ ጫማቸውን መሳም፣ እንዴት ሰነበቱ ማለት፣ እሶ ሲቀድሱ መቼም የሚሰማኝ ስሜት ማለት እንደዚያ ማለት። ካገባችሁ በኋላ ተነስተህ ራስ ውሃ ቅዳ ትለዋለህ። ደፋር በቃ። አሁን እኮ የቄስ ሚስት ብዙ ጊዜ ከባሏ መስቀል አትሳለም፣ ለምደዋለች። ለምዳው ማለት ነው፣ አብሯት ስለሚኖር ማለት። ዲያቆን ሴት አብራ አንድ ላይ ከኖረች ዲያቆን አብሮ ከቀደሰ በኋላ አንድ ነው ጠባያቸው። ዲያቆንም መቅደስ እስክንል ሲገባ አቤት ትሕትና፣ አቤት ትሕትና ሲንቀጠቀጥ፣ አብሮ ከቀደሰ ቄስ አምባው ስማ እሱን አንተ ቀድሷላ። እሱም ቀዳሽ እሱም ቀዳሽ፣ ሁላቸውም ቀዳሽ ናቸው ማለት ነው። እኩል ነው የሚሆነው እና ያችኑ ቀበራት ማለት ዲቁናውን አንድ ነበረችው፣ አንድ ነበረችው። በትዕቢት ምዕመናንን ማመናጨቅ፣ ጸበል ስጠኝ ዲያቆን ዝም በያች አጣቷ ላይ ያለውን ሶስት የወርቅ ቀለበት ከሆነ አመጣልዎታለሁ ይቆይ ይቆይ ይላቸዋል ማለት ነው። ይሄ እንዲህ የሚያደርግ ከሆነ እሷን በገንዘብ ፍቅር በትዕቢት ዲቁናውን ያበላሸ ሰው ነው። እግዚአብሔር ከዚህ ሁሉ ይሰውረን። ከቃሉ ጋር ናችሁ። ሌላ አምስት መክሊት የተሰጠው ሁላችን በሉ፣ ሁላችንም በሉ። አቤት አምስት መክሊት ማለት አምስት ህዋሳት በሉ። አምስት ማን ማን ናቸው? ዓይን፣ እሺ፣ ጆሮ፣ ሌላ አፍንጫ፣ ሌላ አፍ፣ ሌላስ እጅ። እነዚህ ምን ይባላሉ? አምስት መክሊቶች ናቸው። አሁን መክሊት የለኝም የምትሉ እንግዲህ ይሄ ሁሉ እያላችሁ ነው። ይሄ ሁሉ እያለ ነው መክሊት የለኝም። እኔ እኮ ጸጋዬ ነው። ጸጋ ዓይንህ ነው። ጸጋ ጆሮህ ነው። ጸጋ አፍህ ነው። ጸጋ እጅህ ነው። በዚህ ከሰራህ መክሊት አለ። በዓይንህ ታነባለህ ወይ ነው ወይስ ፌስቡክ ላይ አፍጥጠህ ነው የምታየው? ዓይንህ ላይ እኮ አሁን በዓይናችሁ ዓመት ዝም ብላችሁ እንዲሁ ድሃ ሁኑ። አንድ ሊቀ ጳጳስ አንዱን ልጅ እንዲሁ ምን ሆነህ ነው የማትማር ልጅ እርቦኝ ስደነቆር ምን እየበላህ ደነቆርክ አሉት ይባላል። እውነቴን እኮ ነው። መቼስ ለድንቁርናም በልተህ ነው የምታድር አይደለም? ስደነቆር ምን እየበላህ ደነቆርክ? እና አሁን አንድ ሰው ስራ አይኖረው፣ መተዳደሪያ አይኖረው፣ ቅጥር አይኖረው፣ ዓመት ቁጭ ብሎ ዝም ብሎ መጽሐፍ ቢያነብ እርግጠኛ ነኝ ሀብታም ነው። ዝም ብሎ መጽሐፍ ቢያነብ ማለት ዓይንህ ብቻ ይበቃሃል ነው። ቁጭ ብለህ library አንድ ዓመት መጽሐፍ አለ። እነዚያ መጽሐፍት ገንዘብ እንዴት እንደምታገኝ ይነግሩሃል። ስለዚህ ዓይናችን ብቻ በቂ ነበር፣ አልሰራንበትም። ጆሮ በቂ ነው። ዝም ብለህ ሄደህ ተማር። ገንዘብ የለም፣ ቅጥር የለም። ዲግሪ ከተመረቅክ 5 ዓመት ነው። በጆሮ ስራ ሂድና ተማር። ዝም ብለህ አትወዝም። አይ ተምሬ ነበር እያልክ አስፋልት ስታለፍ አትዋል። ተማር ትምህርት ቤት ወይ ቄስ ትምህርት ቤትም ስማ፣ ትምህርት ቤቶችን ተማሩ። ወግ ስትሰማ ጆሮአችሁን አታበላሹ፣ አፍህን አታበላሽ። ዝም ብለህ አንብብበት፣ እጅህን ስራ። አላችሁ ዘመዶች? ስንት መክሊት? እሺ አምስት መክሊት አለ። የጣናነሽ ካፒቴኖች ደግሞ አይማሩም ሁል ጊዜ በጣም ይገርመኛል። ትምህርት አይወዱ፣ ትምህርት ይረዝማል እንዳሉ ነው ኑሯቸው እስከ ዛሬ ድረስ አውቃቸው በጣም ሁልጊዜ ነው የማውቃቸው ማለት ነው። ስለዚህ እናንተም ትኮነናላችሁ፣ ተማሩ፣ ንገሯቸው። በኋላ ሁሉ ስትሄዱ ለሹፌርነት አልተፈጠርክም ጌታዬ፣ ለመንግስተ ሰማያት ነው። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችሁ እስከ ዛሬ ዝም ነው የምላቸው ማለት ነው። ይመጡና እኔን ጤና ይስጥልኝ ብለው ወደ ጣናነሽ ነው የሚሄዱ። እዚያ ሄዶ ነው የሚቆዩት፣ እዚያ አይማሩ። ስለዚህ ተማሩ። የእናንተ መንግስተ ሰማያት አለች። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስንት መክሊት? አምስት መክሊት። አምስት መክሊት። አምስቱ ደግሞ ሌሎቹ ምንድን ናቸው ነው? አምስቱ ያተረፉ አምስቱ አንደኛው sense ይባላል። Sense ታውቃላችሁ አይደል? ስሜት ማለት ነው። Sense። ሁለተኛው perception ይባላል። ሶስተኛው opinion ይባላል። አራተኛው intellect ይባላል። አምስተኛው reason ይባላል።
እነዚህ አምስቱ ናቸው። ተርጉሟቸው እንግዲህ እንግሊዘኛ ለእናንተ ችግር የለውም ማለት ነው። ይሄንን የተናገረው ሊቅ ዮሐንስ ዘደማስቆ ይባላል። አምስት መክሊት አምስት የውስጥ አለ ማለት ነው። Sense ስሜት ነው። Perception መረዳት ነው። Opinion አስተያየት ነው። Intellect እውቀት ነው። Reason ምክንያት ነው። እነዚህ ምክንያታዊ ሁን፣ በእውቀት ተመራበት። ምልከታ ይኸውላችሁ ሰው ሀሳብ የሚስተው ምን ሲናገር ምን ሲመራው ነው? Sense፣ perception እና opinion ሲመሩት ሰውየው የተሳሳተ ይሆናል። እነዚህ እንዲሳሳቱ የሚጠብቀው እንዳይሳሳቱ የሚጠብቀው reason እና intellect ናቸው። ሁለቱ ምክንያታዊ ከሆነና እውቀታዊ ከሆነ ስሜት ሰውየውን አያጠፋው። በምክንያት የሚያስብ በእውቀት የሚያስብ ከሆነ ስሜት አያጠፋው። ስሜት እንዳያጠፋው በደንብ ስሙ። በሞት አምስቱ የስሜት ህዋሳት ለ sense እና ለ perception ምን የሚሰጡ ናቸው? ግብአት። ለምሳሌ ወጥ ይሰጣል። ምን ታደርጋለህ? Sense ይሰጣል። የመብል ፍላጎት ያድርገዋል ማለት ሽታው ነው። ስለዚህ አምስቱን ትጠብቃለህ። አምስቱን ስትጠብቃቸው ከውስጥ የሚሰማ ስሜት ይስተካከላል ማለት ነው። አላችሁ አላችሁ። እነዚህ ህዋሳተ ውስጥና ህዋሳተ አፋ ይባላል። አምስት የተሰጠው አምስት አተረፈ ማለት መክሊቱ አምስቱን የውጩን ህዋሱ ጠበቀ፣ አምስቱን ደግሞ የውስጡን አተረፈ። ይሄ ሰው ምን ይባላል? ሙሉ ሰው በሉ፣ ሙሉ ሰው በሉ፣ ኧረ በሉ። እሺ reasonable በሉ፣ intellectual በሉ። አዋቂ ሰው መሆንና ምክንያታዊ ሰው መሆን። አዋቂ ሰውና ምክንያታዊ ሰው እንድትሆኑ ደግሞ እነዚህ አምስቱ ግብአቶች በዓይንህ የምታየው፣ በጆሮ የምትሰማው፣ በጣትህ የምትዳስሰው፣ በአፍህ የምትናገረው በውስጥ reasonable እንድትሆንና እንዳትሆን ይወስንሃል ነው። ስለዚህ የምትሰማውንና የምታየውን ነገር አስተካክል ነው። የምታየውንና የምትሰማውን ካስተካከልክ የምታስበውም የተስተካከለ ይሆናል። የምታስተካከል ልብ በሉ ደግሞ የምታስበው ከተስተካከለ የምትሰራው ይስተካከላል። ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ ነው ኑሯችን። ከውጭ የምታየው ውስጥህን ያረክሳል። ከውስጥ ውስጥ ሲረክስ በእጅ ደግሞ የረከሰ ነገር መልሰህ ትሰራለህ። ይሄ ምንድን ነው? የጨረቃ orbit አለ አይደል? ምህዋሯ እንደዚህ እየዞረ ነው የምንኖረው። ይህ በውጭ ያሉ ተዋሳት ለውስጥ የረከሰ ነገር ያቀብሉታል። ውስጥ ሲረክስ ደግሞ በውጭ ደግሞ የግድህን የረከሰ ነገር ትሰራለህ። እንደዚያ እንዳይሆን ውጩ የተቀደሰ ነገር የሚያይ የሚሰማ ከሆነ ውስጡ ይቀደሳል። ውስጡ ሲቀደስ ደግሞ እጆቹ መልካም ፍሬን ያፈራሉ። የፍሬ ሰው ይበለን። እሺ ሌላ ላጠቃለው። ሁለት የተሰጠው ነፍስና ስጋ የተሰጠው አልተሰጣችሁም? አልተሰጣችሁም ወይ? አልተሰጣችሁም? እሺ እንደገና ደግሞ አንድ የተሰጠው በቅድሙ ይወርዳል፣ ሰውነት። አሁንም ሰውነት ነው የሚሆነው። እሺ እየጨረስኩ ነው። አንዱን አወራረድ ልንገርታችሁ። አምስት የተሰጠው አሚን፣ እምነት፣ ተስፋ፣ ምሕረት፣ ትዕግስት፣ ደስታ። እነዚህ አምስት መክሊቶች ይባላሉ። ምን ምን ናቸው? አምስት ምን ምን ናቸው? እምነት፣ ተስፋ፣ ምሕረት፣ ትዕግስትና ምንድን ናቸው? ሰላም ወይም ማልቅታ ደስታ። እነዚህ አምስት ናቸው። እነዚህን በትክክል ተጠቀሙባቸው። ርህሩህ ሁን፣ እመን፣ ተስፋ ይኑርህ፣ ትዕግስት ይኑርህ፣ ባገኘው ነገር ደስተኛ ሁን። እነዚህ ነገሮች ነፍስና ስጋህን ያተርፋሉ። ውሏችሁና ቀናችሁ የሚያሳምሩ በየቀኑ አምስቱን ጽፋችሁ ተመሩባቸው። ዛሬ ትዕግስተኛ ሆኜ ውያለሁ ወይ? በደስታ ውያለሁ ወይ? አምኜ ውያለሁ ወይ? በተስፋ ነው ወይ የዋልኩት? የርኅራኄ ስራ በዛሬው ቀን ሰርቻለሁ ወይ? ወይስ ጨክኜ ነው የዋልኩት? እንደዚህ ስትሉ ሰውነት ይኖራቸዋል። ሰውነት ካላችሁ ሰው የማይችለው ነገር የለም በእግዚአብሔር አምኖ። በትክክል ግን ሰውነታችንን በአምስቱ መክሊቶች መስራት ነው። ቅድም ባልኳችሁ በአምስቱ የሙሴ መጻሕፍት፣ በአራቱ ወንጌል፣ በአጭሩ ደግሞ ምን ላይ ተረጉሙታል አባቶቻችን? አምስት መክሊት የሙሴ፣ ሁለት መክሊት ብሉይና ሐዲስ፣ አንድ መክሊት የጸናቸው አንድ ሃይማኖት ላይ ተረጉማል። ይህንን ተውና እሺ፣ አምስት መክሊት እነዚህ፣ ሁለት መክሊት ደግሞ አላችሁ አላችሁ። እሺ ተስፋና እምነት ናቸው። ሁለት መክሊት ተስፋና እምነት ናቸው። ተስፋና እምነት ያለው ሰው ነው። አንድ መክሊት ማለት እምነት ብቻ ያለው ሰው ማለት ነው። እምነት ብቻ ያለችው ሌሎቹ የሌሉት ያችኑ መቅበር ማለት ያችኑ በምድራዊ ፍላጎት የቀበረ ሰው ማለት ነው። ሌላ አምስት መክሊት ጥምቀት አንድ፣ ተአምኖ ኃጣው ሁለት፣ መጠመቅ ወይም ስትጠመቅ ክርስቲያን የሆንክበት። ተአምኖ ኃጣው ማለት ኃጢአትን ማመን ማለት ነው። ከዊነ ሰማዕት ሰማዕትነት 3፣ ምንኩስና 4። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ምንድን ምንድን ነው ያልኳችሁ? ጥምቀት 1፣ እሺ። ታምኖ ኃጣው 2፣ እሺ። ሰማዕትነት 3፣ እሺ። ምንኩስና 4፣ ባሕታዊነት 5። ከነዚህ በአንዱ መሰማራት ማለት ነው። ሁለት ያለው ደግሞ ወይም እነዚህ ሙሉውን የያዙ አሉ እና አቡነ ተክለ ሃይማኖት ያሉ የተባሉት አምስቱም አላቸው። አምስቱም ያላቸው። ሁለት ያላቸው ደግሞ እነማን ናቸው? ልጅነትና ተአምኖ ኃጣው ማለት ነው። ወይም ጥምቀትና ኃጢአትን ማመን ንስሐ ማለት ሁለቱ ያላቸው በደንብ ስሙ። ይሄ እናንተን ያጠቃልላል። አንድ ያላቸው የተባለው ደግሞ ጥምቀት ብቻ ያለው ግን ንስሐ አይገባም፣ ስራ አይሰራም። እሱኑ የቀበረ ማለት ያችኑ እምነቱን ደግሞ በምድራዊነት በኃጢአት በሹመት በገንዘብ ፍቅር በዝሙት በርኩሰት ይችኑ የቀበራት ሰው ያበላሻት ሰው ማለት ይሄ ምን ይባላል? አንድ ያለው ይባላል። ከቃሉ ጋር ናቸው። አምስት መክሊት ያለው ቅድም እንዳልኩት አምስቱ ሕዋሳት ያዙ። ሁለት መክሊት ያለው ተግባርና ሐሳብ፣ ተግባርና ሐሳብ ሁለት መክሊት ይባላል። ተግባርና ሐሳብ። አንድ መክሊት ያለው የሚባለው ደግሞ ሐሳብ ብቻ ያለው ማለት ነው። ሐሳብ ብቻ ያለው ዝም ብሎ ያስባል። እቆርባለሁ ብሎ ያስባል። እታረቃለሁ ብሎ ያስባል። ጸሎተኛ ሆናለሁ ብሎ ያስባል። የሆነ ጊዜ ሀብታም ሆናለሁ ብሎ ያስባል። አይሰራም። አንድ መክሊት ያችኑ እንደያዘ ምንም ሳይሰራ አፈር በላው ማለት ነው። አንድ ያለው ተቀበረ የተባለው ይሄ ነው። አንድ መክሊት ነበረችው፣ ሐሳብ ብቻ ነው ያለው። በጎ ያስባል፣ ግን ምንም አይሰራም። ይሄ በአፈር ወይም ደግሞ በምድራዊነት ተይዞ የጠፋ ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህ ሁሉ ያደረሰው በጥቂቱ መታመን በብዙ ተሹመዋል። በጥቂቱ መታመን የተባለው ከቃሉ ጋር ናችሁ? በጥቂቱ መታመን የተባለው ጥቂት የተባለ አንድ እድሜ ነው። ሁለት ይህ ዓለም ነው። ሶስት እያንዳንዳችን የያዝነው መልካም ነገር ነው። እሱ በጥቂት መታመን ይባላል። እድሜ ጥቂት ነው። ለምሳሌ የሰው እድሜው ቢበዛ 80 ነው። በ70 ዓመትህ ታምናሃልና በዘላለም እድሜ እሾምሃለሁ ማለት ነው። ጥቂት የተባለች የሰው እድሜ 70 ዓመት ከዛም ከበዛ 80 ነው። በ70 ዓመት እድሜ ስለታመንክ እኔ ደግሞ በዘላለም ሕይወት እሾምሃለሁ። ዘላለም ማለት የማይቆጠር ዓመት የሌለው ስፍር የሌለው ማለት ነው። ሁለተኛ ይህ ዓለም ጠባብ ነው፣ አስጨናቂ ነው። ልመጽውት ብትል ጠባብ ነው። ልጽደቅ ብትል ጠባብ ነው። ንጹሕ ልሁን ብትል ጠባብ ነው። ልትጋ ብትል እንቅልፍ ይፈትናል። ሁሉ ነገር በትዳር ብታመጣ ነገር ሀብት ማጣት ይፈትናል። ቢመነኩሱ ዝሙት፣ ሌላው ነገር ፈተና። በዚህ አስጨናቂ ጠባብ ዓለም ታምናሃልና በሰፊ ዓለም እሾምሃለሁ። ሁለተኛ መንግስተ ሰማያት ሰፊ እረፍት ናት። ይህ ዓለም ግን ባኡ እንተ ጠባብ አንቀጽ ተብሏል። በጠበበው ደጅ ግቡ ተብሏል። ጠባብ ለምንድን ነው ይሄን ዓለም ጠባብ አንቀጽ ያለው? አንድ ወንጌል ናት። ሁለተኛ በዚህ ዓለም እየኖሩ እግዚአብሔር ማምለክ በራሱ ጠባብ አንቀጽ ነው። ዓለም አስጨናቂ ናትና ለመልካሞች ሰፊ ቦታ አትሰጣቸውም። ለክፉዎች ነው የምትመቸው እሷ። ስለዚህ ይሄ ነው በጥቂቱ መታመን የተባለ። ሶስተኛ ባለች ትንሽ ነገር ከታመንክ እግዚአብሔር ብዙ ጸጋ ይሰጥሃል። ባለች ትንሽ ነገር አንድ ሁለት ሀሳብ ላንሳላችሁ። አላችሁ አላችሁ? ለምሳሌ ልንገራችሁ፣ ያላችሁበት የስራ ድርሻ ላይ ዝም ብላችሁ ታመኑበት። ከታመናችሁ እግዚአብሔር ከዚህ አንስቶ ለትልቅ ያመጣችኋል። አሁን ሁሉም ሰው እኔ ለምሳሌ ሹፌር ነኝ፣ ግን እንዴት ነው መክሊቴን ማወቅ የምችለው ይላል። ሹፌርነት ላይ ዝም ብለህ ተግተህ ስራ። እግዚአብሔር ከዚያ በኋላ ወደምትፈልገው ትልቅ ነገር ከዚያው እንዴት እንደሚያነስህ ያውቃል። እያነበብክ እየተማርክ ያለህበት ቦታ ላይ ታመን ነው። ላንሳላችሁ ምሳሌ። እሺ ዳዊት ምን ይጠብቅ ነበር? በሉ እንጂ። በግ ሲመጣ ምን ያደርጋል? ተግቶ ነው የሚጠብቀው። አንበሳ ሲመጣ በቡጥ እያለ አንድ በግ ላለማስበላት አንበሳ ጋር ትግል የሚገጥም ሰው ነው። የአንድ በግ ነፍስ አሳዝኖት እንደዚህ ዱላ የሚገጥም ከሆነማ እስራኤልን ጠብቅ ምለውማ እንዴት አድርጎ ይጠብቃል? አድርግና ምን አለው እግዚአብሔር? የእስራኤል ንጉሥ አደረገው። በግ ጥበቃን ካከበርካት ለንጉስነት ይሾማል እግዚአብሔር። ልብ በሉ። ሁለተኛ ሙሴ ምንድን ነበር? ምን ይጠብቅ ነበር? በሉ ነገር እንጂ በግ በምድረ በዳ ኦሪት ዘጸአት ምዕራፍ 3 ላይ ተመልከቱ። በግ እየጠበቀ ለዚያውም በስደት ሀገር የአማቱን በግ ነው የሚጠብቅ። ወይኔ የአብርሃም ዘር፣ የይስሐቅ ዘር፣ የያዕቆብ ዘር በግ ጠባቂ ሁኜ ልቅር ይሁን፣ እሱም ይቅር። በማደጎ የፈርዖን የልጅ ልጅ ነው። ቤተ መንግስት እቀማጠል የነበረ ሰው እዚህ በግ ስጠብቅ መዋል በምድያም አላለም። በጎቹን ተግቶ ሲጠብቅ እግዚአብሔር በነበልባል ተገለጠለት። ያለችህን ስራ ካከበርካት እግዚአብሔር ከዚህ በኋላ ምን አደረገው? አንተ ለምድያም ለዮቶር በጎች ከታመንክማ 600,000 እስራኤልን ብሰጥማ በእርግጥ ትጠብቃቸዋለህ ብሎ እግዚአብሔር አምኖ በ600,000 ሕዝብ ላይ ሾመ። እነዚያንም ታምኖ ይዞ ወጣ። እግዚአብሔር እንኳን እንዲሁ ይገርማል እኮ፣ እንኳን ሙሴ ሊያጠፋቸው እግዚአብሔር እስራኤልን ላጥፋ እያለ ራሱ ባለቤቱ እነሱን ከምታጠፋ እኔን አጥፋኝ እያለ የሚጸልይ በጎ እረኛ ሆነ። ለዚህ ክብር አበቃው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እስቲ ጴጥሮስን እዩት። ቅዱስ ጴጥሮስ ምን ነበር ስራው? አቤት፣ አሳ አጥማጅ ነው። ምንድን ነው ያደረገው? አሳ ነበር በቀን ይችን አሳ ያውም ሲለፋ ውሎ የማያገኝ አንድ አሳ ሲጠብቅ ነበር የሚለው። ጌታ ምን ከዚህ በኋላ አንተ አይ በ55 ዓመቱ እኮ ነው እግዚአብሔር ያሳያል። በ55 ዓመቱ አሳ እያጠመድኩ ብሎ አላማረረም። አሳዋን ያጠምዳል ስራው ናት። ስራችሁን አክብሩ። አሳውን ሲያጠምድ ጌታ መጥቶ ምን አለ? አሳ ከዚህ በኋላ አሳ ሳይሆን ሰው የምታጠምድ አደርግሃለሁ። ከዚህ በኋላ ምን አደረገ? የሐዋርያት አለቃ አድርጎ ሾመ። በጥቂቱ መታመን ማለት ቅዱስ ጎርጎርዮስ ገባሬ መንክራት እንደሚተረጉም በጥቂቱ የታዘዘ በብዙ ይሾማል ማለት በምዕመንነት ከታመንክ ዲቁና ይጨመርልሃል፣ በዲቁና ከታመንክ ቅስና ይጨምርልሃል፣ ቅስናን ካከበርከው ጵጵስና ይጨመርልሃል ይላል። መጀመሪያ የያዝካትን ምን አሁን ዲያቆኑ በዲቁናው ሳያፈራበት ቅስና፣ በቁምስናው ያላፈራ በለው ጊዜ እባካችሁ ጳጳስ አድርጉ። በዚያኛው መቼ አፍርተህበት ሳትታመን በዚያ ገና መቼ አመን ነው። ይህን ነው እግዚአብሔር የሚያስተምረን። አንድ ታሪክ እናገራት ምቴነት ትጠቅለ ከቃሉ ጋር ናቸው። አንድ ሰው ነበረ፣ ጳጳስ ነው። አትናቴዎስ ዘአንጾኪያ ይባላል። እና በዘመኑ የነበሩት አንጾኪያ የነበሩ ሰዎች ጳጳሳቸው ይሞታል። ጳጳሳቸው ሲሞት የእስክንድሪያው ፓትርያርክ መጥቶ እስኪሾምላቸው ድረስ እነሱ በዚህ ቀን እመጣለሁ ብሎ ቀጥሮ ዘገየባቸው። ሲዘገይባቸው ኧረ እሱን ስንጠብቅ ብለው ዝም ብሎ ምዕመናን ተሰበሰቡና ጳጳስ አድርገናል አሉ። ዝም ብለው አንድ አትናቴዎስም ማለት ዝም ብለው ያኛው እስኪመጣ ምን አጠባበቅ ራሳችን ማንሾሙ በገንዛ ጋር እና ተሰብስበው ሾሙት። እሱ ሊሾም ሲመጣ ያኛው በተቀጠረበት ሰው ሲሾመ ይቺ ሀገር እንዴት ሆና አለች? ጳጳሳቸው ሞቶ እና አሁን እንዴት ሆኗል? እራሳቸው ሾመዋል። አውግዞት ዙሮ ቤቱ መጣ። መጥቶ አወገዘ እኮ አሉ። የሚገርመው ግን ያ ሰውዬ ቅን ነበረ። ህዝቡ አስገድደው ነው የሾሙት እና ቅን ስለነበረ አውግዞኝ ሄዳው እንግዲያ ሰውየው ቅስና ነበረው፣ ጥሩ ካህን ነው፣ መነኩሴ ነው። መጣና ከዚህኛው ፓትርያርክ ቤት መጣ። ምን ሆነ መጣ? የእርስዎ ቤት ጠራጊ ሁኜ ቃለ እግዚአብሔር ልማር ነው፣ አንድ ምዕመን ነኝ አለ። ምዕመን ሆኖ ቤት እየጠረገ በጠረጋ ነው። ታማኝ አገልጋይ ሆነ። አንተስ ድንግልና አለህ? አለ። አንተስ ዲቁና ልስጥህ። ኧረ አይገባኝም። ፊት እኮ ጳጳስ አድርገው ሾመውታል። ሲያወግዘው ጊዜ መጣና ይህን ኃጢአቴን ማስተስረይ ያለብኝ ብሎ መጥቶ ሎሌ ነገረው። ለአንተስ ዲቁና ይገባሃል አለ። ኧረ አባቴ አይገባኝም። ይገባሃል አይገባኝም፣ ይገባሃል አይገባኝም። በኋላ ሁለት ጊዜ መሾም ኃጢአት ስለሆነ ይህ ነገር እንግዲህ አጉል ነው ብሎ በነውር ተይዞብኝ ነው እንጂ ዲቁና አሳለኝ አለ። ተከልክዬ ነው እንዳትቀድስ ተብዬ ነው እንጂ የሆነ አባት ከልክሎ ነው እንጂ ዲቁና አለ። በል ዲያቆኑን አገልግል። በዲቁናው እጅግ በጣም ታማኝ ዲያቆኑን አገለገለ። ሲያገለግል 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 ሲኖር አንተ ቅስና ይገባሃል አለ። ኧረ አባቴ አይገባኝም። እንዲህ አንተ ይሾማል እንግዲህ ብትለኝ ከሆነ እኔ አወግዝሃለሁ አለ። ድሮስ ምን ብሎ ነው እንደዚያ ሲለው ምን አለ? አባቴ በነውር ተይዞብኝ ነው እንጂ ቅስና አለኝ አለ። በል ግባና አገልግል አለ። ሲያገለግል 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 ጵጵስና ልሹምህ አለ። አይገባኝም፣ ይገባሃል፣ አይገባኝም ሲጣሉ እኔ እኮ አትናቴዎስ ነኝ፣ ያወገዙኝ አትናቴዎስ ነኝ እና ፓትርያርኩ እኔ ሳልሆን አንተ ነህ እንዲህ ያለ ስራ የሰራ ብሎ በበቅሎ ጭነው እሳቸው እየጎተቱ ገመድ እየጎተቱ እሱን በበቅሎ አስደው ወስደው ሀገረ ስብከቱ አስገቡ። በጥቂቱ መታ በሎሌነቱ ሲታመን በምን አረጉት? ዲያቆን። በዲቁናው ሲታመን ምን ሆነ? ቄስ። በቅስናው ሲታመን ምን ሆነ? ጳጳስ ሆነ። ለፕትርክና በቁ። ያላችሁበት የቤት ሰራተኛ ብትሆን፣ ሎሌ ብትሆን፣ ዘበኛ ብትሆን፣ ጽዳት ሰራተኛ ብትሆን ያላችሁበትን ቦታ በታማኝነት ያዙ። ያን ከያዛችሁ እግዚአብሔር ለክብር ያበቃችኋል።
እንደውም ምን ሊቃውንት ሲተረጉሙት ጥቂት መከራ የለመደን ሰው እግዚአብሔር ብዙ መከራ ይጨምርለታል ብለው የተረጉሙ ሊቃውንት አሉ። ማለት ምን ማለት ነው? ጥቂት መከራ እንዲሁ ዝም ይሄ ውጋት እየመታ እዚህ ላይ ድስቅ እያደረገ ዳዊት የምትደግም ከሆነ ጦር እየተመታ የምችለው ምን ይሰጣል? ሰማዕትነት ይሰጣል። ጥቂት መከራ የማችል ከሆነ ለጥቂት ለብዙ መከራ አይሰጥም። ብዙ መከራ ከሌለ ደግሞ ብዙ ጸጋ የለም። ይህን ነው እግዚአብሔር ሊያስተምረን ይፈልግና ወገኖች የሌላችሁን እየተመኛችሁ ዘመናችሁ ከሚያልቅ ባላችሁ ነገር ታምናችሁ ተገኙ። ባለን ነገር ታምነን ለትልቅ ጸጋ እንበቃ ዘንድ የመድኃኔዓለም ቅዱስ ፈቃዱ ይሁንልን። ያስተማረን ቅዱስ እግዚአብሔር ክብር ምስጋና ይግባው። በልጁ በመድኃኒታችን በኢየሱስ ክርስቶስ የናኛትን መንግሥተ ሰማያትን እንዲያድለን ቅዱስ ፈቃዱ ይሁን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይግባው። ይቆያል።